በጣም ደስ የሚል ዜና የሁላችሁ ወገኖቼ፣ ቅዳሜ ዕለት የተናገርኩትን ተመለሱና ወደ ኋላ እዩ። ወደ ኋላ ማየት ማመን ነው። ለዚህ ነው፣ እየሰማኝ ነው። ለዚህ ነው እኛ ደህንነት ውስጥ ነው ያለው የምንናገረው። ዝም ብለን theoretical aspect political አለመሆኑን በእርግጠኝነት የተናገርነው ይሄ ነው። ግፍ የወለደው ትውልድ ደህንነት ውስጥ አለ ሲባል ዝም ብሎ እየቃዠ አይደለም። ሂድና ግባና የው ማክሰኞ፣ ቅዳሜ ያለ ሐሙስ ዕለት የተናገረው ዛሬ ምንድን ነው? ገባ ይኸውልህ፣ ዛሬ ሐሙስ አይደል? ቅዳሜ ዕለት የተናገርነውን ግባና ይኸው 9 ቀን ሙሉ አልገባለማል። ከእንደገና ሰኞ ዕለት ነገር ነው፣ 11ኛ ቀን ነው አልገባማል። ዛሬ ማለት ሙሉ በሙሉ ባሉበት በህቡ ባሉበት ከምዕራቢያኖች ጋር ሆኖ ሙሉ በሙሉ ጌታቸው አሰፋንና ሳሞራ ዩኑስን በቁጥጥር ስር ውሏል። ግን ምን ዋጋ አለው? ማን ነው የተተካው? ሳረ መኮንን፣ አደም መሐመድ፣ እድሜ ልኩን የሊቂስታ ወያኔ አሽከር። አየሁ፣ ግፍ የወለደው ትውልድ ይሄን አለው። አየህ፣ ደህንነት ውስጥ አለን ስንል እኛ ዝም ብለን እየፎከርን አይደለንም። ሂድና ግባና የዋ እንዲህ ነን እኛ። አየህ፣ እንዲህ አይነት ልጆች ነን። እንዲህ አይነት ግፍ የወለደ ትውልድ እንዲህ በጥሰን የገባን ደህንነት በምላስ አይደለም። ስንፎክር ስንናገር ዝም ብለን እየተናገርን አይደለም። እንዲህ ዝም ብለን የምንናገር ልጆች በተግባር ነው። እንደዚህ አየሁ፣ ዛሬ በቁጥጥር ስር ዋሉ። ሙሉ በሙሉ ሁለቱ ተወገዱ። ግን ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? የተተካው ሳረ መኮንን፣ አባትየው ሳረ መኮንን፣ እሺ፣ አባትየው ወሎዬ፣ እናትየው ትግራይ። በጣም ደስ ይላል። የትግሬ ነገድ እሱ ከእኔ ከትግሬ ውጭ ያለውን ካለ ለምሳሌ አደም መሐመድ የብአዴን ክላሽ ተኳሽ ምን የነበረ፣ አንድ ቀን ለአማራ ሕዝብ አገልግሎ የማያውቅ፣ እድሜ ልኩን አማራን ሲያስጨፈጭፍ የነበረ እሱ መጣና የደህንነት ሹም ሆነ። ግን እኔ አልፋታችሁም፣ እኔ አልፋታህም፣ አሁንም እኔ አልፋታችሁም ማንንም አለው። ደህንነት ይኸውልህ እዛ ውስጥ አለን። መኖራችን በእርግጠኛ ነግረናል። እስቲ ዘፈኖቹን ላሰማና እመጣልሃለሁ። ምን አይነት ቡድን እንደሆነ፣ ምን አይነት ጀግና ልጅ እንደሆነ። ተተኪውም ያው እኮ ነው። ተለይ ለዛ እኮ ነው አልፋታም ያልኩህ። ለመነጣለሁ ናሳሳ ለነፍሴ ሊቀ ሰይጣን ወያኔ ጌታቸው ሰው በመሄዱ ነው። ይሄ ነኝ። ያልሆነ ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸት ለመናገር ናትሻም ምላሴ፣ እውነት ሞታለሁ ናሳሳ ለነፍሴ። በነገራችን ላይ እኔ ጌታቸው አሰፋን እንደፎከርኩት የፎከርኩትን በማግኘት ደስ ብሎኛል። ጀነራል አደም፣ አንተ ክላሽ ተኳሽ ለአማራ ሕዝብ ላይ ስገድል የነበረው አንተ ብትቀመጥም ያው የትግሬ ሰጋጅ የስም ወሎዬ የምትባለው በወሎዬ ስም የቆምከው አለቅህም፣ አልፋታም። ይሄ ነኝ። አንተ ደደብ፣ ይኸውልህ፣ እየሰማሽኝ ነው? ታይታኒክ ታይታኒክ እንደዚህ ነኝ። አባቴን ሰንጌ ይዤው መጨረሻ ላይ ጉዱን አውጥቼ ለቅዳሜ ዕለት ሂጂና ቅዳሜ ዕለት የተናገርኩት፣ ሰኞ ዕለት የተናገርኩት ገብቶ አያውቅማል፣ ገብቶ አያውቅም። እውነት ከገባ ነገር በቁጥጥር ስር እንደዋለ ያው ቁጭ ይሄ ነኝ እኔ ይሄ ነኝ። እንደዚህ ነው፣ እኔ እንደዚህ ነው የምጫወትባቸው። እንደዚህ ነው ሳይኮሎጂ ያለ የሳይኮሎጂ ጦርነት ተገብቶብናል ያለው ጌታቸው አሰፋ እኛን ነው። እወቁኝ፣ አላወቃችሁም፣ እኔን አታውቁኝም። ለእውነት እሞታለሁ ናሳሳ ለነፍሴ። ዘፈኑ እንዳለቀ የተናገርኩትን አሰማችኋለሁ። እኔ በቀደም የተናገርኩትን live ላሰማለሁ። ይኸውልህ ጀግና እንደዚህ ሰርቶ ነው ይኸውልህ ደስ የሚል ነገር የሚያመጣው። ዝም ብሎ ጀግንነት ዝም ብሎ አለ ወሬ አይደለም።
ይሄ ያልተጨበጠ ወሬ ማውራት አይደለም። ገባ? እንዲህ አይነት ወሬ ይኸውልህ፣ እንዲህ አይነት ስራ ሰርተህ ነው የምትመጣው። አሳየና በተግባር። ማን ነው ታዲያ? ማን ነው ይሄ ቶሎሳ? ቶሎሳ ኢብሳ ማን ነው? ደህንነቱ ሳለ የለም። አዮ እንዲህ አይነት ልጅ ነን፣ እንዲህ አይነት ልጅ ነን። ለዚህ ነው እኛ ያልተነገረ ነገሮች አሉ የምንላችሁ። እስቲ ማን ነው ታዲያ? ፌዴራል እንኳን ገባ ቱሪናፋ አሰማለሁ፣ ድምፄን አሰማለሁ። የሪጎል በቀደም የተናገርኩትን live ላይ አሰማለሁ። አረፋ አስደብቃለሁ። አሁንም ሳራ መኮንን የምለቀው መሰለ፣ ጀነራል አደም የምለቀው መሰለ፣ አለቃቸውም፣ አለቀውም። አሁንም ግን ይኸውልህ እንዴት እንደታፈኑ፣ እንዴት እንደታፈኑ ልብ ብለህ ስማ። የራሴን ይኸውልህ፣ ያው ይኸውልህ በቀደም የተናገርኩትን ልብ ብላችሁ ስሙ። እንግዲህ አሁን በቀደም የተናገርኩትን ይኸውልህ ቅዳሜ ዕለት የተናገርኩትን live ቪዲዮ አሰማችኋለሁ። ማየት መስማት ትልቅ ነገር ነው። ለዛ ሲባል ግፍ የወለደው ትውልድ እውነትም ደህንነት አለ ያለ የለም። ሌላው ሰውስ እንዴት ነው እነዚህ ሰዎችን ሲለካ የነበረው? እነዚህ ልጆች ነው፣ እነዚህ ልጆች ነው ይናቅ ነው፣ እነዚህ ልጆች ነው ይናቅ ነው። ስለዚህ እነዚህ ልጆች ታሪክ ሰሩ፣ ዛሬ ታሪክ ሰሩ፣ ታሪክ ተደገመ። ኢትዮጵያ ምድር ላይ ግፍ የወለደው ትውልድ ታሪክ ሰራ የሚባለው ልብ ብለህ ስማ። 27 ዓመት ሙሉ አረፋ አስደበቅ ነው። አረፋ 27 ዓመት ሙሉ ጉድ ያደረግ ነውና የሳይኮሎጂ ጨዋታ ተከፍቶብናል አለ ስዩም መስፍን። ማንን ያለው? ግፍ የወለደ ትውልድ። ስለዚህ አሁን ደግሞ ታሪክ ሰራና ዛሬ በጣም ትልቅ ታሪክ ሰራን። እስኪ ታሪክ የሰራ ነው ልብ ብለህ ስማለን። እንግዲህ በጣም አሪፍ ነገር ነው። እንግዲህ ያው ራሳችን በአንደበታችን የተናገርነውን ይኸውና እንግዲህ አሁን ልብ ብለህ ስማ። እንግዲህ አሁን እከፍትልሃለሁ። ራሴ የተናገርኩትን ነው የምከፍትልህ እኔ። አይ ይቅርታ፣ ቶሎ በል speaker ላይ እንዳያመልጥህ ወደኋላ። ኧረ ቀስ በል ቶሎ። ቆይ speaker ላይ ላድርገው አንዴ፣ ወደኋላ ልመለስ። ቆይ ቆይ፣ ደቂቃውን ይዤዋለሁ እኮ። ቶሌ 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 ቶሌ። Okay፣ አሁን እዚህ ጋር speaker ላይ ይደረግልህ። ቶሌ ግድ የለም ይኸው ቶሌ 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 ልብ ብለህ ስማ።
ኃይለኛ role ይዘህ ማለት ነው። እሱ በጣም ብዙ ነገር እናስታውሳቸዋለን። ስለዚህ አሁን እያሰባችሁ ያላችሁት ነገር እንዳለ ጠቅልላችሁ ነው አሁን ትግራይ ላይ ገባችሁ። እኔ እንትን እንግዲህ አንፈልግም ብዙ ነገር ነው ያላችሁት ነገር የለም። እንደው በዜብሩላ አይገባኝም ብላለች። እንግዲህ አዜቡላ አይገባኝም አለ አርከበቁ በሙሉ አርከበቁ አይላ መካሪ ምናምን ብዙ ነገር በጣም ጥሩ ነው።
አሁን ልብ ብለህ ስማ። ከዚህ በኋላ ነው የደህንነቱ ጨዋታ።
በጣም ቆንጆ ነገር ነው እያየን ያለ። እኔ አይገባኝም። እኔ ቀጥታ ወደ መቀሌ ነው መስራት ፈልገው። እንዴት ነው ከአባ ድንጋይ ነው የምታወልቁት ከመቀሌ ውስጥ? እኔ ግራ ነው የገባች። እስቲ ለማንኛውም በኋላ እመጣላችኋለሁ። ግድ የለም። አዜብ መስፍን፣ አንቺ ደግሞ እንደው ለየት ያለ ቃላት ላይ ይዤልሽ መጥቻለሁ ዛሬ። ለየት ያለ ይዤልሽ ቃላት ይዤ መጥቼልሻለሁ። እስቲ መጀመሪያ ደህንነት ሹሙን ላይ እስቲ ደህንነት ሹሙን ላይ እንትን እንበል።
ቶሌ፣ አዎ ቶሌ ቶሌ ግባለት ለዚህ ደህንነት ሹም ታሪክ ንገረው፣ ታሪክ እንደተሰራ ዛሬ።
ከዛ በኋላ ወደ ሙሉ መረጃ ጽሁፍ እንገባላችኋለን። ከዛ በኋላ አሁን የደህንነት ሹሙን ቁጭ እናድርገው። እንግዲህ ደህንነት ሹሙ ላይ ምን ተፈጸመ?
ታሪክ ተሰራ።
ወገኖቼ አንድ ነገር ተፈጽሟል። የምዕራባውያኖች ጫና በኃይለኛው ኢትዮጵያ ምድር ላይ እየተከናወነ ነው ያለው። Okay፣ አንዴ ቆይ እንግዲህ ትግሬዎችን block ላድርጋቸው አንዴ። እናንተ ቶሎ ቶሎ
ታሪክ ተሰራ ዛሬ።
ቶሎ ቶሎ
እልል በል የአገሬ ጎበዝ፣ ግፍ የወለደው ትውልድ ዛሬ ታሪክ ሰርቶልህ መጣልህ ጌታቸው ሰፋ ባለህበት ማለት ነው። ግን አልላቀቅም።
ታውቁኛላችሁ። አደገኛ ነገር ይዤ ስመጣ ነው እናንተ መቼም ሲያመቀይቅያችሁ አይደል? ግርማ ገብረ ማርያም okay።
ቆይ ይነገራል ከዚህ በኋላ። ቆይ መሀል ላይ ገብቶ ነው ታሪክ ሰርቶ መጣ።
ፌስቡክ ላይ ብቻ ገብተህ ነው የምትሰማው። ሌሎቻችሁስ ማነው ይህ ሲደውል የነበረው ቅድም?
ታሪክ ሰራን ይኸውልህ፣ አየህ።
ቶሎ በሉ፣ ፍጥነት ፍጥነት፣ በፍጥነት ደውሉ። እሺ ያው የምትደውል ይኸውልህ እየሰማኝ ነው። እዚህ page ላይ ስመጣ ማለት ነው ስደውል ወዲያውኑ እንትን ነው በ Messenger ነው የምትገባ። ስለዚህ ማለት ነው አሁን ቀጥታ ወደ ስራችን እንግባ። ግድ የለም አሁን ቶሎ ቶሎ ደውሉ። እኔ እንትን ወደ ዋናው ጽሁፍ ላይ መረጃ ላይ ከመግባታችን በፊት አሁን ቶሎ ቶሎ ደውሉ። ምክንያቱም ይኸውልህ ሌሊቱን ሙሉ ይዘህ የለፋንበት ነው። ዛሬ ቅዳሜ ነው፣ እኛ እረፍታችን ነበር። የህዝብ ጉዳይ ይበልጣል ብለን ነው ዛሬ የገባ ነው። ስለዚህ ሌሊቱን ሙሉ ስለለፋን እናንተ አሁን ቶሎ ቶሎ ደውሉና እኔ በእንትን በ Messenger ላይ block አድርጌ ልገላግላችሁ። ከዛ ውጭ ሌላ ነገር የለውም። እሺ ወደ ዋናው መረጃ ጽሁፉ ከመግባታችን በፊት እስቲ ደህንነት ሹሙና እዛ እንግዲህ ይሄ
ኧረ እባካችሁ እባካችሁ እባካችሁ፣ እኔ እዚህ ጋር ጀመር። እባክህ እባክህ ሰው እባክህ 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 ቦኬ
ቤተሰቦቹ እንዳለ አውጥተዋል፣ እንዳለ አውጥተዋል። ደህንነት ሹሙ ራሱ ተጠልፏል። ግልጹ ልንገራችሁ፣ ደህንነት ሹሙ ራሱ ባልታወቀ ኃይል ተጠልፏል። ማንም ምንም የታወቀ ነገር የለም አዲስ አበባ ላይ። አሁን እነሱም ዋና መስሪያ ቤት እየገባ አይደለም። ማን ምን የትኛው የምዕራቢያን ነው የጠለፈው? ምን እየተካሄደ ነው? ምን እየተደረገ ነው? የታወቀ ነገር የለም። ስለዚህ ሁለቱ ደግሞ ጥምረት አድርገዋል። የሳሞራ ዩኑስና የጌታቸው አሰፋ ከዚህ በኋላ እየጠፋን ነው፣ ከመጥፋታችን በፊት ሁላችንም አንድ ላይ እንሁን ተባብለው ዋይ ዋይ ከዚህ በኋላ አንተም አንተ በዚህ ሰዓት ላይ የምንጠየቅበት አይደለም ተባብሎ የኃይል ሚዛን እርስ በራስ ታይቶ እንግዲህ የኃይል ሚዛን ለማግኘት የጌታቸው አሰፋን አራቱን ሙሉ ጀነራል በሳሞራ ስራ አስገብቶ ከእንደገና ሳሞራ ደግሞ የደህንነት ምክትል ሹሙን ከእስር ቤት አውጥቶ ከእንደገና ከሙሉ ጀነራል እሱ ስር ያስቀምጡን ብርሃኑ ጁላ ማለት እንግዲህ ያ ከሃዲ ማለት የደርግ ሙሉ ጀነራልነት የተሰጠው እሱን ሸብልሎበት ከእንደገና ማለት የአየር ኃይሉን ጀነራል የነበረው ሙሉ ጀነራልነት የተሰጠውን እሱን ከእንደገና አደም አህመድ መሐመድ እንግዲህ ሙሉ ጀነራልነት የተሰጠው እሱንም ከስሩ ሸብልሎበት ሁለት ሙሉ ጀነራሎችን ሸበለለበት። ሳራ መኮንንና አብርሃም ገንዘቡ ናቸው ከሙሉ ጀነራል የተሰጣቸው ከሳሞራ ስር የተመደቡት እነሱ ብቻ ናቸው። እና አንድ ለአንድ ሆነው ከዛ በኋላ ሁለቱም ጉልበት ለጉልበት አሳይተው ብዙ ጉልበቱን አሳይተው መጨረሻ ላይ ሁለቱ ዋይ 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 ህወሓትና ትርፍ ህወሓትና ትርፍ መጥፋታችን ነው ተባብለው
9 ቀን ስራ ለመግባታቸው ትሰማለህ። አሁን
አንድ ለአንድ አንዱ አንዱ እንግዲህ አንደኛው ጎል አግብቶ እሱም ጎል አግብቶ እጅ ለእጅ ተጨባብቶ አሁን ስራ ጀምሯል። በዚህ የተነሳ ይሄን ሰሞን ደህንነቱ ባልታወቀ ሰዎች ተጠልፈዋል። በማይታወቅ ሰው ደህንነቱ ሙሉ በሙሉ ተጠልፈዋል። ስለዚህ ይሄ ጉዳይ የመጨረሻ ያሰጋው ሊቀ ሰይጣን ወያኔ ደህንነት ሙሉ በሙሉ ያሰጋው በምን ሆነ ምን ሆነ የታወቀ ነገር የለም። ስለዚህ ዘጠነኛ ቀኑን አስቆጥሯል። ይሄ ሰውዬ ዘጠነኛ ቀኑን ያስቆጥረው። ይሄ ሰውዬ አልታየም። ዘጠነኛ ቀን ይኸውልህ፣ ዘጠነኛ ቀን የፈለገ ምንም በቃ እንግዲህ ቀን ዘጠነኛ ቀን ሙሉ 9 ቀን ሙሉ ያልገባበት አልገባበትም። እንግዲህ ጌታቸው አሰፋ 9 ቀን ሙሉ ማለት ነው በውጭ ጉዳይ ሚኒስቴር መስሪያ ቤት እና በኢትዮጵያ ካርታ ስራ ድርጅት መስሪያ ቤት መካከል የሚገኘው የብሔራዊ መረጃ ደህንነት አገልግሎት ዋና መስሪያ ቤት ሳይገባ ነገር ግን በስውር ያልታወቁ ድብቅ ቦታዎች ሆኖ የደህንነቱን ተቋም እየመራ ነው። ሳይገባ ዘጠነኛ ቀን ሆኖ በስውር ሆኖ በህቡዕ ሆኖ በስውር በህቡዕ ሆኖ እየመራ ነው ያለው። በማን እንደተጠለፈ አይታወቅም። እራሳቸው ማለት ነው በጣም ስጋት ላይ ሆነዋል። ተሽብር ውስጥ ገብተዋል። ግን ጌታቸው አሰፋ 9 ቀን ሙሉ አልመጣም። እዚህ ዋና መስሪያ ቤት ላይ አልመጣም ያለ ማንኛውም የሊቀ ሰይጣን ወያኔ ጥብቅ የሆኑ ቁልፍ የሆኑ እነ አርከበ ቁባይ እነ ምንም ሁላቸውም ወደ ትግራይ እንሂድ ብለው እዛ ውስጥ ነው ያሉ። አዲስ አበባ ውስጥ ያሉ እያንዳንዱ ማለት አዲስ አበባ ውጪ ነው ያሉት በአሁኑ ሰዓት። በጣም አሪፍ ነገር ነው። በጣም ቆንጆ ነው። ግን አዲስ አበባ ላይ ሆኖ የራሳቸው ጥርስ ስንት አርከበ ቁባዮች አሉ አዲስ አበባ ላይ።
በቃ thank you so much። ይሄ አየው፣ ይሄ ቅዳሜ ቀን የጀመረው ቅዳሜ ቀን ዘጠነኛ ቀን ነበር። እሁድ 10ኛ ቀን፣ ሰኞ 11ኛ ቀን፣ ማክሰኞ 12ኛ ቀን፣ ሮብ 13ኛ ቀን፣ ዛሬ 14ኛ ቀን። በ14ኛ ቀኑ በምዕራኖች ደህንነት ተጠልፎ የነበረው ደህንነት ሙሉ በሙሉ በህቡዕ በራሳቸው ለብቻቸው ለሁለት ሳራ መኮንንና ይቅርታ ሳሞራ ጀነራል ሳሞራ ዩኑስና ቀጥታ ማን የሊቀ ሰይጣኑ ጌታቸው አሰፋ ጦር ኃይሎች በስተጀርባ ላይ ድብቅ በሆነ መስሪያ ቤት ከፍተው እራሳቸው በስልክ ብቻ ሲመሩ የነበሩት እራሳቸው መጨረሻ ላይ ስልኩ የምዕራባኖች እጅ ገብተው እራሳቸው ባሉበት ቁጥጥር ስር ዋሉ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይሄ ቁጥጥር ስር የዋሉት ትላንትና ነበር። እስካሁን ይኸውልህ ዛሬ አራት አራት ኮድ፣ አራት አራት ኮድ እስኪወሰን ነበር ሲጠብቅ የነበረው። ይሄንን ነው ምንድነው ግፍ የወለደው ትውልድ ማለት ይሄን ያህል ነው። እኛ ዝም ብለን አይደለም የምንቃዠው። አዎ ትንቀናለህ። የምትናቀው ግን አንተ ነህ። ይኸውልህ ሰውን የሚንቅ ሰው አንተ ነህ የምትናቀው። አየኸው፣ በተግባር ታሪክ ሰርቶ መጣልህ። ታሪክ ደገመ። እልል በል የሀገሬ ጎበዝ፣ እናት ሀገሬ ላይ ሳንጃ ተሰካው ዛሬ ታሪክ ሰርቼለት ቁጭ አደረኩ። ምን ታመጣለህ ከዚህ በላይ? ገባ? እኛ ዝም ብለን ይኸውልህ ለህዝብ ዝም ዝም ብለን አለ። ስለዚህ ማለት ነው አሁንስ ትንቀኛለህ? አሁንስ ይሄ ግፍ የወለደው ትውልድ ትንቀዋለህ? አቅሙ ሳለ አይምሮ ሲኖርሃል፣ ከዚህ በኋላስ ምን አይነት ስሜት ይኖረዋል? ይሄን ቡድን ለመናቅ አንተ ከዚህ በኋላ አቅም ይኖራቸዋል? እንደው ይሄን ቡድን ለመናገር ይኖራቸዋል? እንኳን ደስ አላችሁ። ግፍ የወለደ ትውልድ ማለት page ተከታታዮች በየቀኑ ሰለቸኝ ደከመኝ ሳትሉ ይሄ መረጃ ትክክለኛ ነው በማለት በማመን ቀንና ሌሊት share እያደረጋችሁ 1000 ድረስ share የምታደርጉ ግፍ የወለደ ትውልዶች page ተከታታዮች ዘር፣ ቀለም፣ ድርጅት ምናምን ሳንል እኛ በሰብአዊና በኢትዮጵያዊነት አማራ ሲሆን እኔ አማራ ሆናለሁ፣ ኦሮሞ ሲሆን ኦሮሞ ሆናለሁ፣ ጋምቤላ ሲሆን ጋምቤላ ሆናለሁ፣ ጉራጌ ሲሆን ጉራጌ ሆናለሁ፣ ከምባታ ሲሆን ከምባታ ሆናለሁ። ድሬዳዋ ሁኜ ዛሬ ደግሞ አሳይቻለሁ። የድሬዳዋ ልጅ ሁኜ አሳይቻለሁ። ዛሬ ነገ ደግሞ የሀረር ልጅ ሆንልሃለሁ። ይሄንን ነው የምልህ። እኛ የምናሳየው ኢትዮጵያዊነት በተግባር ኢትዮጵያዊነት እንጂ የወሬ ኢትዮጵያዊነት አይደለም። የተግባር ኢትዮጵያዊነት ስናሳይ ውስጥ ላይ ገብተን ደህንነቱ ላይ ገብተን የኢትዮጵያ ሕዝብ ችግር ይሄ ነው። ምንድን ነው? አንድ ላይ አለመቆሙ ነው። ስለዚህ አንድ ላይ ለማቆም እየሰራን ደህንነቱን የሚሰራውን ወንጀል እያወጣን እያጋለጥ ለህዝብ እናሳያለን፣ ለህዝብ እናሳውቃለን። ይሄ ነው እኛ አላማችን። አላማችን በድርጅት አለቆም ነው እኮ እኛ ለዚህ ነው እኛን አታገዘውን ሳንቲም አንፈልግም የምንለው። ለምን መሰላችሁ? እኛ ከማንም ከእናንተ ምንፈልገው አንድ ነገር ብቻ ነው። አንድ ላይ በኢትዮጵያዊነት እንድትቆሙልን። በቃ የኛ ፍላጎት አንድ ላይ እንድትቆሙልን። እኛ ማንኛውም ነገር አያመልጠንም። ማንኛውም ግድያ የሚፈጸመውን እናወጣለን። እኛ ግን በኢትዮጵያዊነት አንድ ላይ ቆማችሁ ስናያችሁ ለእኛ ትልቅ ደስታ፣ ለእኛ ትልቅ ተስፋ፣ አገር እንዳትበጣጠስ፣ አገር እንዳትከፋፈል ያንን በጣም የሚሰራም ነገር ስለሆነ ያንን በማየት ነው። ለምንድን ነው እኛ አሁን ለምሳሌ ፖለቲካ ድርጅት ለማንገባ የራሳችን ፖለቲካ እንትን መመስረት ምን ማለት እዚህ ላይ አንገባም። እኛ በተግባር የምናሳየን ነው። እንግዲህ ይኸውልህ ዛሬ በ14ኛ ቀን ዛሬ ይኸውልህ ቅዳሜ ዕለት ተናግሬያለሁ፣ ሰኞ ዕለት ተናግሬያለሁ። እናትህ ከወለደች እስቲ የብሔራዊ መረጃና ደህንነት ግባ ብዬ ተናግሬዋለሁ። ይኸው ዛሬ በመጨረሻ ላይ እግዚአብሔር የተመሰገነ ይሁን ባለ ይኸውልህ አሸናፊ ሆነ ሳይገባ ማለት ነው። እኔም ሳላፍር እሱም ሳይገባ ዛሬ ሙሉ በሙሉ በምዕራባኖች ቁጥጥርና በዶክተር ኃይል የኃይል ሚዛን ይዘው በራሳቸው ጦር ኃይሎች በስተጀርባ ላይ ድልቀቅ ብለው ሁለቱ ድልቀቅ ብለው ሁለቱ ባላንጣ የነበሩት ሁለቱ እርስ በራስ የማይስማሙት አንድ ቤት ላይ ቁጭ ብለው በህቡ እየመሩ ኢትዮጵያን እየገዙ ሊኖሩ ምን ብለው ሳረ መኮንንና ሳሞራ ዩኑስ በቁጥጥር ስር ዋሉ። ግን አሁን ቀጥታ ቁጥጥር ስር የዋሉት እስር ቤት አልገቡም። አሁኑ ስልጣናቸውን ለመልቀቅ ቁጥጥር ስር ውለው ቀጥ አለቀ። Okay፣ እሱም ተፈርመዋል። ግን አሁንም ቢሆን ዶክተር አብይ ቁጥጥር ስር እንደዋሉ በቁጥጥር ስር እንደዋሉ ለፍርድ መቅረብ አለበት። አሁን ሊቀ ሰይጣን ወያኔ ከዶክተር አብይ ጋር እየተደራደረ ነው። ለፍርድ ከቀረበ ዋይ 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 እንዋረዳለን፣ ዋይ ዋይ እየተባለ እየተለመነ ያለው። ስለዚህ በቁጥጥር ስር ውለዋል። ሁለቱ በቁጥጥር ስር እንደዋሉ ሊቀ ሰይጣን ወያኔ በሰላም ማለት ነው አደራድሮ በሰላም ስልጣን እንዲያስረክቡ እሱን አልቋል። እሱ ላይ ተስማምቷል። ግን እኛ እንደተያዘ ለፍርድ መቅረብ ነው የምንፈልገው፣ ለፍርድ። ግን አሁንም እኮ ሳረ መኮንን ነው የመጣው። ሳረ መኮንን ማለት እኮ አባቱ ወሎዬውን የካደ እኔው ትግሬ ነኝ አለ። እኔ ከትግሬ በላይ ነኝ አለ። እኔ ራሱ ለአድዋነት ሰጠ። ግን እዚህ ሳሞራ ዩኑስ የተበቀለውን ከሰሜን እዝ ላይ አምጥተው እዝ ቀጥታ ሰሜን እዝ ላይ አምጥተው ቀጥታ ይኸውልህ ግምገማ አድርጎበት አንተ ሶስት ፎቅ አለ ይሄን ያህል ሙስና ሰርተሃል ምናምን ብሎ ከእንደገና የመከላከያ የስልጠና department ላይ ኃላፊነት ላይ ወደታች ዝቅ ብሎ አስቀምጦት ጋዜጣ እንዲያነባ አስደርጎት 5 ዓመት ሙሉ ሳረ መኮንን ዛሬ የተበቀለው ሳሞራ ዩኑስን ዛሬ አጅሬ የተበቀለችው ዛሬ ተበቀልሽው ተበቀልሽው ሳረ መኮንን። ግን አንቺ የኢትዮጵያኖች ጠላት፣ ሳረ መኮንን ማለት የኢትዮጵያኖች ጠላት፣ የኢትዮጵያ ሕዝብ ጠላት። አዎ ጠላትን ተበቅላል። እኔ እሱን አመሰግንላለሁ። እውነት ለመናገር አትሻም ምላሴ የሚለውን አዎ ልክ ነኝ። ምክንያቱም ጥላሁንን የማዘፍነው እውነትን ለመናገር አትሻም ምላሴ፣ አዎ እሱን አልክድም። ግን ጠላትህን ነው የተበቀልከው። ማንን? ሳረ መኮንን፣ ሳሞራ ዩኑስ። ሳሞራ ዩኑስ ለ5 ዓመት ማለት ለ5 ዓመት ምናምን ሳሰሪ አድርጎ ምን ብሎ መከላከያ ውስጥ ቀጥታ ማለት ሳሰሪ አድርጎ ምን ብሎ ጋዜጣ እንድታነብ አድርገዋል።
እሱን እናውቃለን። ስለዚህ ዛሬ ተበቅለሃል። ዛሬ ብትበቀልም አንተም የኢትዮጵያ ጠላት ነህ። የኢትዮጵያኖች ጠላት፣ የኢትዮጵያኖች ጠላት። አንተ የትግራይ ሚሊሻ፣ አንተ እኮ ሚሊሻ ነህ። አንተ እኮ የጀነራል ማዕረግነት የማይገባ ነህ። የጀነራል ሰላምታነት አቅም የሌለ፣ ለሰላምታ እንኳን የለ። ግን ምን ያደርጋል ዶክተር አብይ እዚህ ጋር እኮ ጥሩ ነገር ሰርተህ ሰርተህ ለምንድን ነው ለእነዚህ ሰዎች የሚሰጠው? ለምን ትሰጣለህ? Already ሰራው ከደህንነት ይኸውልህ፣ already የሰራው ስራ ትልቅ ስራ የማያለ ተራራ የሚያክል ስራ ሰራ። ታዲያ እንዴት ትሰጠዋለህ? ለዚህ የኢትዮጵያ ጠላት እየሆነ፣ የኢትዮጵያኖች ጠላት እየሆነ፣ የኢትዮጵያኖች ተሰዶ የሚገል እየሆነ፣ ሰዓረ መኮንን ማለት የኢትዮጵያ ሕዝብ ጠላት እንደሆነ እያወቅኸው እንዴት ትሰጠዋለህ? ሁለተኛ ጀነራል አደም መሐመድ ማለት እንግዲህ የአየር ኃይል የነበረ፣ ይሄ ሰውዬ ማለት የብአዴን ክላሽ የሚተኩስ የነበረ ታማኝ የትግራይ የሊቀ ሰይጣን ወያኔ ታማኝ አገልጋያቸው፣ የታማኝ አገልጋያቸው፣ አንድ ቀን ቀና ብሎ አማራ ወገኔ እንደዚህ ሆነ ብሎ ለአማራ ወገኑ የማይናገር፣ ለአማራ ወገኑ የማይቆረቆር፣ ሁሌ ክላሽ ሲሸጎጥበት ሲተኮስበት እሺ ብሎ የሚያይ፣ እንዴት አንተ እነዚህ ሁለቱን አመጣው? ስንት አሉ እኮ ይህ በኢትዮጵያነት የነደዱ፣ በሀገር ፍቅርነት የነደዱ። ስለዚህ እኔ ትግሌን እቀጥላለሁ ማለት ነው። ገባህ? እኔ ትግሌን እቀጥላለሁ። ታውቃለህ፣ ዶክተር አብይ እኮ ውስጥ ውስጥ እንዳለን ጠንቅቀህ በደንብ አድርገህ ታውቃለህ። ውስጥ እንዳለን ጠንቅቀህ ታውቃለህ። ማን ነው የሚነቀንቀው የእኛን ቡድን? ማን ነው ትምድቀው እንዳለ ደህንነቱን እንዳለ ከጠረክ? አዎ፣ እንደውም ከዚህ በኋላ የአድዋ ደህንነቶች ራሳቸው ለይተው አውቃለሁ። የአድዋ ደህንነቶች አሁን በር ከፍትላቸዋለሁ። እናንተ ራሱ ለበቀል ትመጣላችሁ። ምክንያቱም ለምን መሰለህ? የጌታቸው አሰፋ ቡድን የደህንነቱ ይመጣል። ስለዚህ በር ተከፍቶላቸዋል። አዋጅ፣ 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 አዋጅ! የአድዋ ደህንነቶች ከዛሬ ጀምሮ ማንኛውም መረጃ የምታመጡት ራሳችን ከራሳችን ሰዎች ጋር እያመሰካከር ቀጥታ ለህዝብ እናደርሳለን። ስለዚህ ማለት እናንተም ለበቀል መረጃ ስለምታመጡ በር ተከፍቶላችኋል። በር ተከፍቶላችኋል። ለአድዋ ህወሓት ጀነራሎች ዛሬ ሙሉ በሙሉ በሩ ተከፍተዋል። እንኳን ደስ አላችሁ። ከአሁን በፊት ግን አናምናችሁም፣ በጥርጣሬ ነው። ዛሬ ግን ለበቀል ስትል አንተ ራስህ ትመጣለህ። በሩን ተከፍቷል። ስለዚህ አንተም እኛ ታውቃለህ እኮ እናንተ ቤት ውስጥ እያለን ሁላችሁም ታውቃላችሁ እኮ፣ ጠንቅቀህ ታውቀዋለህ። ይሄ ቡድን ብለህ እንግዲህ ለመደራደርም ያላረከው ነገር የለም። ብዙ ነገር እንግዲህ እኛ መቼም ተግረናል ወዳጄ። እናት ሀገሬ ላይ የሰካውን ሳንጃ ሲነቀል ከዛ በኋላ ነው እኛ ሀገር የምንገባው እንጂ እና ከእናንተ ጋር አንደራደርም። እናንተ ጋር በጣም ብር አየው። ዛሬ ታሪክ ሰራን። ታሪክ በኢትዮጵያ ምድር ላይ ታሪክ እንዲህ አይነት ማንም ሌላ ሰው ቢሆን፣ እውነቴን ነው የምልህ፣ እኔ ዛሬ ባልሆን ኖሮ ሌላ ሰው ቢሰራ ይሄን ታሪክ ቢያደርግ ኖሮ አገር ይቀወጥ ነበር። ዲያስፖራ ይል ነበር። በተለይ በተለይ አሁን ለምሳሌ ሌላ ሚዲያዎች ይህን እንደዚህ አይነት ትልቅ ታሪክ ሰርተው ምናምን በለው በለው በስመ አብ በቃ ተቀወጠ። ዋይ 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 ይጮህ ነበረ። ከሀገር ጋር ከሰሜን እስከ ምድር፣ ከአሜሪካ እስከ አውሮፓ፣ ከአውሮፓ እስከ አረብ ሀገር፣ ከአረብ ሀገር እስከ አውስትራሊያ ይጮህ ነበር፣ ይቀወጥ ነበር። ግን ምን ያደርጋል? ግፍ የወለደው ትውልድ በተግባር ነው የገባው። ከሁሉም ሁሉም ማለት ይሄን ነበር። ስለዚህ ማለት እንኳን ደስ አላችሁ ግፍ የወለደው ትውልድ page ተከታታዮች፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ዛሬ ታሪክ ሰርታችኋል። እናንተ ታሪክ የሰራችሁት 1000 ድረስ share በማድረግ ምን በማድረግ ሁሌ ደከመኝ ሰለቸኝ ሳትሉ ስንወድቅ ከኛ ጋር የምትወድቁ፣ ስትነሱ ከኛ ጋር፣ ግን እኛ ግን ወድቆ አናውቅም። እውነቱን ለመናገር ለምን የሁሉም ብሔር ነውና እኛ ዘረኛ አይደለም። ዘረኛ ብቻ ነው የሚወድቀው እኮ አይደል? ስለዚህ በጣም እናመሰግናችኋለን። ይሄንን ነው ብላችሁ በተረፈ ሁሉም ሙሉ መረጃውን ከመስማት ወደኋላ ቅዳሜና ሰኞ የተናገርነውን ዞር ብላችሁ ስሙ። ይሄንን ነው ብላችሁ እስቲ አሁን የሰው አስተያየት እንስማላችሁ። እስቲ የሰው አስተያየት እንስማላችሁ። ይሄንን ነው ምን thank you so much። በነገራችን ላይ ይሄንን ነው ብላ ድገምላቸው፣ ድገምላቸው፣ አንዴ ልድገምላችሁ፣ የተናገርኩትን ልድገምላችሁ። አሁን የገባችሁ አላችሁ፣ ልድገምላችሁ ከፈለጋችሁ አንዴ 2 ደቂቃ ማስማት ከፈለጋችሁ okay፣ ልድገምላችሁ። ድገም የሚባል ሰው አይቻለሁ። Okay፣ ከፈለጋችሁ አንዴ 2 ደቂቃ ነው ማሰማችሁ። 1 ደቂቃ 2 ደቂቃ ነው እንግዲህ፣ ሌላ ምንም የሚያሰማ ነገር። ስለዚህ
እንደው በዜብሩላ አይገባኝም ብላለች።
2 ደቂቃ ነው መስማት ከፈለጋችሁ።
አርከበ ቁበ አርከበ ቁባ ይላ እኔ አይገባኝም ያንተ መካሪ ምናምን ብዙ ነገር በቃ በጣም ጥሩ ነው። በጣም ቆንጆ ነገር ነው እያየን ያለው። እኔ አይገባኝም፣ እኔ ቀጥታ ወደ መቀሌ ነው እኛ መስራት እንፈልገው። እንዴት ነው ካባ ድንጋይ ነው የምታወልቁት ከመቀሌ ውስጥ?
ከዚህ በኋላ ነው
ግራ ነው የገባኝ። እስኪ ለማንኛውም በኋላ እመጣላችኋለሁ። ግድ የለም። አዜብ መስፍን፣ አንቺ ደግሞ እንደው ለየት ያለ ቃላት ላይ ይዤልሽ መጥቻለሁ ዛሬ። ለየት ያለ ይዤልሽ ቃላት ይዤ መጥቼልሻለሁ። እስቲ መጀመሪያ ደህንነት ሹሙን ላይ እስቲ ደህንነት ሹሙን እንትን እንበለው። እንግዲህ መጀመሪያ ከዚህ ውስጥ ርዕስ አንድ መጀመሪያው ርዕስ ይሁን እና እንውሰድላችሁና ከዛ በኋላ ወደ ሙሉ መረጃ ጽሁፍ እንገባላችኋለን። ከዛ በኋላ አሁን የደህንነት ሹሙን ቁጭ እናድርገው። እንግዲህ ደህንነት ሹሙ ላይ ምን ተፈጸመ ወገኖቼ? አንድ ነገር ተፈጽሟል። የምዕራባውያኖች ጫና በኃይለኛው ኢትዮጵያ ምድር ላይ እየተከናወነ ነው ያለው። Okay፣ አንዴ ቆይ እንግዲህ ትግሬዎችን block ላድርጋቸው አንዴ። እናንተ ቶሎ ቶሎ አሁን በጣም አሪፍ ነው።
መሀል ላይ ገብተውብኝ ነው።
ቶሎ ቶሎ መደወላችሁ ራሱ በጣም ደስ
እዚህ ጋር ምንድን ነው መሰላችሁ ወገኖች፣ አንድ ነገር ላስረዳችሁ። እዚህ ጋር ይኸውልህ ይሄን ነገር ስንናገር በጣም ትክክለኛ ጥብቅ የሆነ ነገር ስለሚያውቁ ደህንነቶች ደውሎ ለማቋረጥ ፈልገው ነው። ስለዚህ ማለት ነው ደህንነቶች እኔም አውቄያለሁ። ደህንነቶች ብዙ ጊዜ ትክክለኛ ነገር ስለምናገር ወዲያውኑ ያቋርጡናል። ስለዚህ እዚህ ጋር ጥብቅ የሆነ ነገር እየተናገርኩ ሊያቋርጡ ፈልገው ነውና በትዕግስት 30 ሰከንድ ነችና ልብ ብላችሁ ስሟት።
ይላል። አንዴ እናንተን ቶሎ ቶሎ block በ block ማድረግ ነው። ቆይ አንዴ ግድ የለም። እናንተ እኮ ስታቁኛላችሁ መቼም አደገኛ ነገር ይዤ ስመጣ ነው እናንተ መቼም ሲያመቀይቅያችሁ አይደል? ግርማ ገብረ ማርያም okay። ይኸው ግድ የለም ይኸው ገላገልኩ። ቻው። ከመሰንጀር ለመሳ አሁን ፌስቡክ ላይ ብቻ ገብተህ ነው የምትሰማው። ሌሎቻችሁስ ማነው ይህ ሲደውል የነበረው ቅድም? አንዴ ሌላ እስቲ ቶሎ በሎ ፍጥነት ፍጥነት በፍጥነት ደውሉ። እሺ ያው የምትደውል ይኸውልህ እየሰማኝ ነው። እዚህ page ላይ ስመጣ ማለት ነው ስደውል ወዲያውኑ በእንትን ነው በ Messenger ነው የምትገባ። ስለዚህ ማለት ነው አሁን ቀጥታ ወደ ስራችን እንግባ። ግድ የለም አሁን ቶሎ ቶሎ ደውሉ። እኔ እንትን ወደ ዋናው ጽሁፍ ለመረጃ ላይ ከመግባታችን በፊት አሁን ቶሎ ቶሎ ደውሉ። ምክንያቱም ይኸውልህ ሌሊቱን ሙሉ ይዘህ የለፋንበት ነው። ዛሬ ቅዳሜ ነው፣ እኛ እረፍታችን ነበር። የህዝብ ጉዳይ ይበልጣል ብለን ነው ዛሬ የገባ ነው። ስለዚህ ሌሊቱን ሙሉ ስለለፋን እናንተ አሁን ቶሎ ቶሎ ደውሉና እኔ በእንትን በ Messenger ላይ block አድርጌ ልገላግላችሁ። ከዛ ውጭ ሌላ ነገር የለውም። እሺ ወደ ዋናው መረጃ ጽሁፉ ከመግባታችን በፊት እስቲ ደህንነት ሹሙ እናዛ። እንግዲህ ይሄ ደህንነት ሹም ማለት ይኸውልህ ቤተሰቦቹን እንዳለ አውጥተዋል፣ እንዳለ አውጥተዋል። ደህንነት ሹሙ ራሱ ተጠልፈዋል።
Thank you.
ግልጹ ልንገራችሁ፣ ደህንነት ሹሙ ራሱ ባልታወቀ ኃይል ተጠልፏል። ማንም ምንም የታወቀ ነገር የለም አዲስ አበባ ላይ። አሁን እነሱም ዋና መስሪያ ቤት እየገባ አይደለም። ማን ምን የትኛው የምዕራቢያን ነው የጠለፈው? ምን እየተካሄደ ነው? ምን እየተደረገ ነው? የታወቀ ነገር የለም። ስለዚህ ሁለቱ ደግሞ ጥምረት አድርገዋል። የሳሞራ ዩኑስና የጌታቸው አሰፋ ከዚህ በኋላ እየጠፋን ነው፣ ከመጥፋታችን በፊት ሁላችንም አንድ ላይ እንሁን ተባብለው ዋይ ዋይ ከዚህ በኋላ አንተም በዚህ ሰዓት ላይ የምንጠየቅበት
100,000 ዶላር ይሄንን ስራ አይሰራውም። 100,000 ቢከፈል
የኃይል ሚዛን ለማግኘት የጌታቸው ሙሉ አራቱ ሙሉ ጀነራል በሳሞራ እንደገና ሳሞራ ደግሞ ሹሙን ከእስር ቤት አውጥቶ ከእንደገና ከሙሉ ጀነራል እሱ ስር ያስቀመጡን ብርሃኑ ጁላ ማለት እንግዲህ ያ ከሃዲ ማለት የደርግ ሙሉ ጀነራልነት የተሰጠው እሱን ሸብልሎበት ከእንደገና ማለት የአየር ኃይሉን ጀነራል የነበረው ሙሉ ጀነራልነት የተሰጠውን እሱን ከእንደገና አህመድ አደም አህመድ መሐመድ እንግዲህ ሙሉ ጀነራል የተሰጠው እሱንም ከስሩ ሸብልሎበት ሁለት ሙሉ ጀነራሎችን ሸበለለበት።
በ100,000 የማይሰራ ማንም ሰው እግዚአብሔር እውነቴን ነው ለራሴ ግብዝነት
ሳረ መኮንንና አብርሃም ገንዘቡ ናቸው ከሙሉ ጀነራል የተሰጣቸው ከሳሞራ ስር የተመደቡት እነሱ ብቻ ናቸው። እና አንድ ለአንድ ሆነው ከዛ በኋላ ሁለቱም ጉልበት ለጉልበት አሳይተው ብዙ ጉልበቱን አሳይተው መጨረሻ ላይ ሁለቱ ዋይ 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 ህወሓትና ትርፍ ህወሓትና ትርፍ መጥፋታችን ነው ተባብለው ሁለቱ እጅ በይውለ አንድ ለአንድ አንዱ አንዱ እንግዲህ አንደኛው ጎል አግብተው እሱም ጎል አግብተው እጅ ለእጅ ተጨባብተው አሁን ስራ ጀምሯል። በዚህ የተነሳ ይሄን ሰሞን ደህንነቱ ባልታወቀ ሰዎች ተጠልፈዋል። በማይታወቅ ሰው ደህንነቱ ሙሉ በሙሉ ተጠልፈዋል። ስለዚህ ይሄ ጉዳይ የመጨረሻ ያሰጋው ሊቀ ሰይጣን ወያኔ ደህንነት ሙሉ በሙሉ ያሰጋው በምን ሆነ ምን ሆነ የታወቀ ነገር የለም። ስለዚህ ዘጠነኛ ቀኑን አስቆጥሯል። ይሄ ሰውዬ ዘጠነኛ ቀኑን ያስቆጥረው። ይሄ ሰውዬ አልታየም። ዘጠነኛ ቀን ይኸውልህ፣ ዘጠነኛ ቀን የፈለገ ምንም በቃ እንግዲህ ቀን ዘጠነኛ ቀን ሙሉ 9 ቀን ሙሉ ያልገባበት አልገባበትም። እንግዲህ ጌታቸው አሰፋ 9 ቀን ሙሉ ማለት ነው በውጭ ጉዳይ ሚኒስቴር መስሪያ ቤት በውጭ ጉዳይ ሚኒስቴር መስሪያ ቤት እና በኢትዮጵያ ካርታ ስራ ድርጅት መስሪያ ቤት መካከል የሚገኘው የብሔራዊ መረጃ ደህንነት አገልግሎት ዋና መስሪያ ቤት ሳይገባ ነገር ግን በስውር ያልታወቁ ድብቅ ቦታዎች ሆኖ የደህንነቱን ተቋም እየመራ ነው። ሳይገባ 9ኛ ቀን ሆኖ በስውር ሆኖ በህቡዕ ሆኖ በስውር በህቡዕ ሆኖ እየመራ ነው ያለው። በማን እንደተጠለፈ አይታወቅም። እራሳቸው ማለት ነው በጣም ስጋት ላይ ሆነዋል። ተሸብር ውስጥ ገብተዋል። ግን ጌታቸው አሰፋ 9 ቀን ሙሉ አልመጣም። እዚህ ዋና መስሪያ ቤት ላይ አልመጣም፣ አልመጣም ያለ ማንኛውም የሊቀ ሴጣን ወያኔ ጥብቅ የሆኑ ቁልፍ የሆኑ እነ አርከበ ዕቁባይ እነ ምንም ሁላቸውም ወደ ትግራይ እንሂድ ብለው
ጠላቴ ርርበል። ሌላው ደግሞ ጠላቴ ርርበል ርርበል መውደቂያዬ ምን ስትመኝ ዛሬ ማለት ነው ስመኘው ሳስበውና ሳስበው ስመኘው የነበርኩትን ትልቁን ታሪክ ዛሬ የሰራሁት አዮ እልል በል የሀገሬ ልጅ። ዛሬ ማለት ነው በገሃድ ማለት ጠላቴ ርርበል ሊቀ ሴጣን ወያኔ ማለት ነው። እየሰማኝ ነው። ድሮም ታቀኛለህ፣ አንተ እንኳን ታቀኛለህ፣ ድሮም ትለካኛለህ፣ መሀላችሁ ላይ እንዳለ ታውቃለህ። እዚህ ጋር ያለው ወረኛው ወረኛው ማለት ነው ወረኛው ወረኛው ስራ ፈቱ አንድ ቢራ ጠጥቶ ሀሜተኛው አንድ ቢራ ጠጥቶ የወጣቱ ትውልድ እንደዚህ አይነት ትግል መታገል ያስቀናው ምን ያለው እናንተ ላይ እስቲ ትንሽ ይሰማችኋል። እንዲህ አይነት ታሪክ ሰርተህ ታውቃለህ? እስቲ ጆሮ አላችሁ? የት ጋር ነው ያላችሁት? አላችሁ? እንዲህ አይነት ታሪክ ሰርተህ ታውቃለህ? በዚህ አይነት እድሜ ከዚህ በኋላ ነው ቶሎ ሳይብሳ ብሞት ይቆጨኛል፣ ብሞት ይቆጨኛል። ከዚህ በኋላ ከዚች ደቂቃ ጀምሬ እኔ ማለት ይሆን ከዚች ደቂቃ ጀምሬ የአንበሳ ሞት የአንበሳ ሞት ነው። ከዚህ በኋላ ታሪክን ሰርቼ የአንበሳ ሞት ነው። በቃ አለቀ፣ ጨረስኩ። አየህ ጀግና ማለት እንደዚህ እንጂ ዝም ብሎ ቢራ ጠጥቶ አይደለም። እንደዚህ ተደራጅና ደህንነት ውስጥ ግባ፣ ተደራጅና መከላከያ ውስጥ ግባ፣ ተደራጅና ወንጀል መከላከል ግባ፣ ተደራጅና ለህዝብ አገልግል፣ ተደራጅና ለኢትዮጵያዊነት ለዘር ሳይሆን ኢትዮጵያዊነትን ከፍ አድርገህ ታገል። በውስጥ ዘረኝነትን ይዘ መቼም ቢሆን ታሪክ አትሰራም። በውስጥ ታሪክ መቼም ቢሆን ዘረኝነት ይዘ ታሪክ አትሰራም። መቼም ቢሆን ትፈጠፈጣለህ፣ 100 ዓመት ትፈጠፈጣለህ፣ ታሪክ አትሰራም። መቼም ቢሆን never ever። በቃ ይሄ የመጨረሻ ነገር ነው። ኢትዮጵያዊነትን አስቀድመህ እውነትን ይዘህ ይኸውልህ አድሏዊ ዘረኝነት ምን ሳታስቀድም ኢትዮጵያዊነትን ብቻ አስቀድመህ ሁሉም ብሔር የራሴ ብሔር ነው፣ ሁሉም አባቶች የኔ አባት ነው፣ ሁሉም እናቶች የኔ እናት ነው፣ ሁሉም እህቶች የኔ እህት ነው ብለህ ለሁሉም አንድ ላይ ቆመህ ስታለቅስና ምን ስትል እግዚአብሔር ይረዳል። ለምን? በሱ ምስል እኮ ነው አንተ ለሱ ምስል እኮ ነው የምጮው፣ ለሱ ምስል እኮ ነው ሁሉም ነገር የምታደርገው። ለማን ነው ምስል የምታደርገው? ለሁሉም እኩል አድርገህ። ታዲያ የዋየው በሱ ምስል ይሄን ሁላ ቀንና ሌሊት እንቅልፍ ሳልተኛ እናት ሀገሬ ላይ ተሰካውን ሳንጃ ሳልነቅል አልተኛም ብዬ ይኸው ዛሬ ሰርቼ ልመጣ። ግን ምን ያደርጋል? ሳረ መኮንን ማለት የኢትዮጵያ ጠላት፣ የኢትዮጵያኖች ጠላት ነው። አደም መሐመድ ደግሞ ማለት የባዕድን ክላሽ ተኳሽ የነበረ፣ ለአማራ ሕዝብ አንድ ቀን እንኳን አራት ግደሉት ብሎ እንኳን ሳይቃወም ምን ሳይል ዝም ብሎ አንገቱን ደፍቶ ምን ብሎ ዛሬ ተሽሎልኮ መጣና ደህንነት ላይ ቁጭ አለ። የሊቀ ሴጣን ወያኔ ታማኝ አገልጋይ የነበረው ነው። ታማኝ አገልጋይ አውቃለሁ። አደም መሐመድ አውቃለሁ፣ አልለቅህም። ከዚህ በኋላ አደም መሐመድ አንድ አማራ ከተፈናቀለ አንተን አልለቅህም፣ አልለቅህም። ምክንያቱም ደህንነቱን አማራው እንዲፈናቀል እየሰራሉ። አንድ ሰው አንድ አማራ ይኸውልህ፣ ተው 10 አማራ፣ ተው 10 አማራ፣ 10 አማራን ተው፣ አንድ አማራ ተፈናቅሎ ባይ ከዚህ በኋላ ማለት ይኸውልህ ከታች ጀምሬ አንተ detail ምን አንተ እኮ እኛ ታውቃለህ እኮ ውስጥ ነው ያለነው። እንግዲህ አንተ ማለት ለእኔ ቀላል፣ ምክንያቱም ከዚህ በኋላ አንተ ጠላት አለ እኮ። ምክንያቱም ለምንድን ነው ጠላት ያለ? እኔ እውነቱን ልንገርህ ቃል አስቀድሜ የአድዋ ደህንነቶች ከዚህ በኋላ የአንተ ጠላቶች ናቸው። ገባ? የአንተ ደህንነት የአድዋ ደህንነት ጠላቶች ከዚህ በኋላ ወደ ግፍ የወለዱት ወደኛ ይመጣሉ። ገባ? ወደኛ ይመጣሉ። Every single የምታደርጋትን ነገር በስነ ስርዓት እናውቃለን ማለት ነው። አሁን የኛ branch ይበዛል እዛው ደህንነት ውስጥ። ለምንድን ነው ይበዛው? የጌታቸው አሰፋ የነኛው የጠላቴ ወዳጅ ይላሉ። የጠላቴ ወዳጅ ይባላል። ከዚህ በኋላ ለአድዋዎቹ የጠላቱ ወዳጆች ነን እንዳትረሳ።
ስለዚህ አደም መሐመድ አንድ አማራ ተው፣ 10 አማራ፣ አንድ አማራ ተፈናቅሎ ማንኛውም ነገር ከአንተ ጭንቅላት ላይ አልወርድም። አንድ አማራ ቢፈናቀል የሰማ አንድ ይኸውልህ 10 አማራ ተው፣ 10 አማራን ተው። ምክንያቱም 27 ዓመት ብሎ አማራ ጠላቴ ብሎ እያሳደደ ምን እያለ ያለው እኔ ለእውነት እኮ ነው የቆምኩት። እኔ አማራ አይደለሁም። አማራ ነኝ ወይ? ለእውነት እኔ ኢትዮጵያዊ ነኝ። Simple። ዛሬ እኔ ለድሬዳዋ ሕዝብ እንደዚህ አድርጌ ስጮህ ምን ስል የድሬዳዋ ልጅ ነኝ፣ እኔ ኢትዮጵያዊ ነኝ። እንባዬን ጠብ አድርጌ ሳለቅስ የነበርኩት ለድሬዳዋ ልጅ ምንድን ነኝ? እኔ ኢትዮጵያዊ ስለሆንኩ ነው። ገባ? ነገ ደግሞ ለሐረር ሳለቅስ እኔ የሐረር ልጅ ነኝ፣ እኔ ኢትዮጵያዊ ነኝ። ገባ? አንድ አማራ ቢፈናቀል አልፋታህም። አንድ ለምን የጠላቴ ወዳጅ አለ። ከዚህ በኋላ በጣም ብዙ membership ይኖረኛል። በጣም ብዙ ሰው ይኖረኛል። ለምን የጌታቸው አሰፋ ጠላት ከዚህ በኋላ አደም መሐመድን የፈለገ ጣብር ቢሆን የእሱ ጠላቶች ኮራ ብዬ ዘና ብዬ ማለት ነው ራሴ ይኸውልህ ዘና ብዬ ምን ብዬ branch ኦቹ ሰፍቶ ምን ብሎ ዛሬ አዋጅ ተነግሯቸዋል። የአድዋ ህወሓቶች፣ የአድዋ ጀነራሎች ዛሬ branch ኦ ተከፍቶላቸዋል። መቼም ታውቃላችሁ ምን አይነት ምስጢር እንደምጠብቅ። መቼም ቢሆን እኔ ለክታችኋል። ምስጢራችሁንም አላውጣ እከሌኑም አልል። እኔም በደንብ አድርጋችሁ ታውቃላችሁ። ስንት ዓመት ሙሉ ታውቁኛላችሁ። ምን ያክል ጠንካራ ኖራችሁ እናንተም ፈታፈታ ትነኛችሁላል። እኔም በመረድ ለመረመረች ሞክራችኋል። አልመረጥ ተመረስኩላችሁም። እኔን በገንዘብ ሞክራችኋል። አልዛልታ ልሸጥላችሁ አልቻልኩም። እኔ በሀገር መንደዴን በስነ ስርዓት ዋይ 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 ይሄ ልጅ በምን እንደራደረው ብላችሁ በሴት ሞክራችኋል፣ በገንዘብ ሞክራችኋል፣ በምሁራኖች ሞክራችኋል። ባልሞከራችሁ የለም። በቤተሰብ ሞክራችኋል። መጨረሻ ላይ እንግደላላችሁ አልቻላችሁም። ከዚህ በኋላ የጠላቴ ወዳጅ እናንተ ነኝ። የእናንተ የጠላቴ ወዳጅ እኔ ነኝ ማለት ነው አይደል? ታማኛችሁ ነኝ። ለምን ታማኝነቴ ምንድን ነው? ኢትዮጵያዊነቴ እናት ሀገሬ ላይ የሰካውን ሳንጃ ሳልነቅል አልተኛም። ያ ታማኝነቴ ለእናንተ ማረጋገጫ አለበት። ስለዚህ የእናንተ የጠላት ወዳጅ የጠላቴ ጠላት ወዳጅ ይባላል። እኔ ለእናንተ የጠላቴ ጠላት ወዳጅ፣ እናንተ እኮ እኔ ወደ ፈልጋችሁ አይደል አደም መሐመድን፣ ጀነራል አደም መሐመድ የነበረውን የደህንነት ሹም የሆነውን እሱን attack ለማድረግና እኔ ደግሞ እሱን attack የማደርገው አንድ አማራ አንድ ኦሮሞ ላይ አንድ ነገር ቢደረግ አልለቀውም። እሱም ያውቃታል። ደግሞ ሳይደረገ ሁሉ በኢትዮጵያ ምድር ላይ ደግሞ ይደረጋል። ለምን መሰለህ? በደንብ አድርጎ ይደረጋል። ለምን ለ666 ደም ስለሚገበር ይደረጋል። ስለማውቀው ነው። ለምን ስለማውቀው። ስለዚህ እኔ አልፋታውም። ይሄንን ነው የምንለው። Thank you so much። እስቲ አሁን ይኸው ደግሜ ስላሰባችሁ እኔ በበኩሌ ማለት ዛሬ ይኸውልህ እኔ እውነቴን ነው። ልክ አንድ እግር ኳስ ቻምፒዮንስ ሊግ በልቶ ዋንጫውን በጣም የበቃ ትልቁ ዋንጫ በላ ብሎ የሚደሰት እንደዚህ ነው የተደሰትኩ ዛሬ። በነገራችን ላይ ይሄ ነገር ደግሞ ዝም ብላችሁ በሳንቲም እንኳን ብታዩት 100,000 ብር የሚያክል መረጃ ነው። የአንድ ትልቅ አገር የአንድ ሀገር ምስጢር መረጃ ይሄ ይኸውልህ በዶላር እንኳን በኢትዮጵያኖች በዶላር እንኳን ብል 100,000 ነው። በነጮች በምዕራባውያኖች ቢለቅ ከሚሊዮን በላይ ነው። የሀገር መረጃ ነው። የሀገር ምስጢር ማለት ነው። ይሄ ይኸውላችሁ ወገኖች እናንተ ላይ መስላችሁ ይችላል። ፖለቲካውን ላታውቁ ትችላላችሁ። ምን ላይ ታውቁ ግፍ የወለደ ትውልድ page ግን እንድታውቁት የአገር መረጃ ነው። ይሄን ሰሞን ትልቁ የአገር ምስጢር መረጃ ነው። ዶክተር አብይ ዛሬ እንደው እኔ ትንሽ ረገብ እልልሃለሁ። ዶክተር አብይ ግድ የለም ለኢትዮጵያ ሲባል አይጧ ትለፍ። ይሄን ሰሞን አልፈሃለሁ። ምክንያቱም ገና ይቀራል። ገና ገና ነው። ገና ገና ይቀራል። እኔ ገና ነኝ፣ ገና ነኝ እኔ ይኸውልህ፣ ምክንያቱም ይኸውልህ አንድ ነው ዶክተር ነገር አንድ ነገር ላይ ይኸውልህ ዶክተር አብይ እኔ ከዚህ ወደ ላስተምር፣ ማንኛውም ሰው ተቃራኒና ተቃዋሚ ከሌለው ሊያድግ አይችልም። ይሄንን አንተም ታምናለህ፣ የተማርክ ሰው ነህ። ስለዚህ አንተ ላይ ማለት ነው ሁሌ ጣት ምናምን ስንል አንተም ስራ እንሰራለህ። ይሄንን ይኸውልህ እኛ ማለት አንተ መተቸትና አንተ ላይ ያለን ክር ክር ያለ ነገር አንተን ያበረታሃል። አንተ ደግሞ ትክክለኛ ስራ እንደሰራ እኔ ከአንተ ጋር ካጨበጨብኩልህ ምን ካልኩልህ ምን አባክ አንተ የአንተ በስተጀርባ ላለው በጉንዳኔ ከተከበበ እኮ ዲሞክራት ናቸው ልል ነው፣ ወያኔ ዲሞክራት ነው ልል ነው። አንተን እደገፍኩ ማለት አይደል? እኔ ግድ የለም። እኔ እኮ እኛ እየተማርን ያለ ነው ምንድን ነው መሰለህ ሌሊቱን ሙሉ እየተማርን ያለው ፖለቲካ department ኢኮኖሚ አይደለም እየተማርን ያለው፣ ትክክለኛውን ፖለቲካ ነው ሌሊቱን ሙሉ ደህንነቶች የሚያስተምሩን። እሺ ይሄን ነው የምልህ፣ ይሄን ነው የምልህ። Thank you so much። እስቲ አስተያየት እንስማ። እስቲ ዛሬ የደስታ ሀሳብ ስለሆነ እስቲ በቪዲዮ ግቡ፣ እስቲ አስተያየት እንቀበል። ምን ችግር አለው? ፈታ በሉ እስቲ፣ ምን ችግር አለው? ፈታ በሉ እስቲ። ምን ልምጥ? ዛሬ የመጨረሻ ነው፣ የመጨረሻ በጣም ደስ የሚል ነገር እንዴ የእኔ እናት ዛሬ ቢተኛ ሁላ ነው የሚገርመኝ እንጂ ያማል እንዴ ዛሬ የድል ቀን ቢተኛ ሁላ ነው የሚገርመኝ። ቶሎ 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 ላስገባላችሁ። እስከዛ ድረስ ቪዲዮ ክፈቱ። ይኸውልህ ቪዲዮ መግባት ትችላላችሁ። ቶሎ ቶሎ ላሰማችሁና
ቶሎ ቶሎ ላሰማላችሁ። በዚህ እንሰናበተዋል። ዶክተር እንትን የደብርዬን በደብረ ጽዮን በዚህ እንትን ልበላችሁ። እስቲ ጉዱ ካሳ፣ እስቲ ጉዱ ካሳ ግባና እስቲ አንተ ግባ፣ ምን ችግር አለው? ጆቴን እስቲ ይችኛዋን ላሰማችኋ።
Lammummaa
Walii gaaddisne walii jireenyi walii lakkii argaa nagni lakkii jiruuta lakkii abiddeena lakkii agaatoo harkuma wal qabnaa, harkuma wal qabnaa, harkaanii wal taanee bilisummaa kaasnaa, bilisummaa kana siyaasa biyya oolchaas yaadachiina boolchaa si kotti Tuttuqaan dubbana kaasee
Nama dandeetti firrafuuna kaadhaamee bulloon fi addaamma yoon hin gubadhaa akkamiin dachii tu'an si nama laata yookaan xiyya taataa yookaan si nyaata. Muka
odaa muti balbal qabu
Nama galaafatti sabni seenaa hin qabne. Lafa qotuu sochokoo silloini diina loluu dura dura socho'aan qabnee
ጌታቸው አሰፋ ቻው። ዘፈኑ ዛሬ ከዚህ በኋላ ለጌታቸው አሰፋ ይቆማል ማለት ነው። ይሄ ዘፈን ከዚህ በኋላ ለደብርዬ ብቻ ይሆናል። ጌታቸው አሰፋ እስር ቤት እንዲገባ ፈልጋል። ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኦኬ፣ ሰዓት የለንም። ሞኬ እንኳን ደስ አለህ። ግቢ ወለደው እንግዲህ ዛሬ ሰምተዋል። ከኋላ የነበረውን ቪዲዮ መሳይተናል። ቅዳሜም ሰርተንለታል። 9ኛ ቀን ነበር ቅዳሜ ቀን የቀጠቀስ ነው ማለት ነው። ሰኞ ቀን ሲመጣ 11ኛ ቀን አለው አልገባህም አለው። ዛሬ በ14ኛ ቀን ከጦር ኃይሎች በስተጀርባ በህቡ ሲመሩ የነበሩት ባልታወቁ የምዕራብን ኃይሎች በነበሩበት ቤት ውስጥ ሙሉ በሙሉ ተይዞ ማለት ነው። ትላንትና ማታ ነው የተያዙት በ13ኛ ቀን ላይ። ዛሬ 14ኛ ቀን ላይ በትግራይ ሊቀ ሰይጣኖች እንግዲህ ዋናዎቹ ስምምነት ተደርገው በሙሉ ስልጣናቸውን በስልጣናቸው በስምምነት እንዲለቁ ማለት ነው። በስምምነት
ጌታቸው አሰፋ ተነስቷል ማለት ነው።
ተነስቷል። በቃ የለም በቃ።
ማወቅ የሚፈልገው እኮ ግልጽ አድርገህ ንገረው። ጌታቸው አሰፋ ቻው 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 ቻው፣ አንተ ውሻ በለው፣ ጉሮሮ ላይ ቆመንባል በለው።
ስንት ጊዜ ነው የምናገረው? ነገርኩህ እኮ ጌታቸው አሰፋ ሙሉ በሙሉ ማለት
ይኸውልህ ቶልዬ ስትናገር ሸፍነ ያንን መታገቱን ነው እንጂ ከስልጣን ወረደላችሁ አላልካቸውም። ገባ
እንዴ? ከዚህ በላይ እንደ ይላል ወዳጅም ታዲያ ምንድን ነው የሚያስደስተኝ?
አዋ ግልጽ አድርግላቸው አለ። እነሱም በደንብ
ይኸውልህ መጀመሪያ የራሳችንን ነው የምንናገረው። መጀመሪያ የራስህን ነው የምትናገረው። የራስህ የጀግንነት ስራ ነው እንጂ የምትናገረው የምንድን ነው የዛሬ የምናገረው? እየሰማኝ ነው። ትልቁ ግፍ የወለደ ትውልድ ደህንነት ውስጥ ነበር። ከአሁን በፊትም አይሳይተውቻል። ደህንነት ውስጥ ነበር። 9 ቀን ይኸውልህ፣ ቆይ መኬ ይኸውልህ ከእንደገና ሰው ከ 9 ቀን ሙሉ ይኸውልህ ደህንነት ውስጥ አልገባም። ቅዳሜ ዕለት ተናግረን ነበር። ከእንደገና ሰኞ ዕለት መጣን። ሰኞ ዕለት መጣና 11ኛ ቀን ደህንነት ላይ አልገባህም ብለን ተናገር። ልብ በሉልኝ። ከዛ በኋላ ትናንትና ባሉበት እንግዲህ ቪዲዮ ነው ሰምቻቸዋለሁ። 3 ጊዜ ነው ቪዲዮ ያሰማኋችሁ። የራሴን ቪዲዮ የተናገርኩትም ማለት ነው። 3 ጊዜ ነው ያሰማኋችሁ። በዚህ መሰረት ዛሬ በነበሩበት በህቡ ተቀምጠው ሲመሩ የነበሩበት በውጭ ኃይል ደህንነቶችና ተጠልፎ በነበረው ቀጥታ ባሉበት ተያዙ። ከዛ በኋላ ዛሬ ላይ ተደራደሩ። ዛሬ ጠዋት ጀምሮ ይደራደሩ ነበር። በምን አይነት ጌታቸው አሰፋና ሳሞራ ዩኑስ ምንም ቢሆን ለህወሓት መስዋዕት ከፍለዋል። ስለዚህ እንዳይታሰሩ ስልጣኑ በሰላም ያስረክቡ በሚል በዛ አይነት እንትን ያሉ። ዶክተር አብይ ደግሞ 11 ቀን ሙሉ ይኸውልህ 13 ቀን ሙሉ ከተጠለፉ በኋላ ስራውን ይኸውልህ ደህንነት ውሸሙ መግባት ካቆሙ በኋላ እሱ ራሱ የራሱን ሰው እየመረጠ ነበር። ይሄ ሰውዬም ብልጥ ነው። ዶክተር አብይ ራሱ አዘጋጅቷል የሚመርጠውን ሰው 11 ቀን ሙሉ አዘጋጅቶ ምን ብሎ ልክ ዛሬ በሽምግልና ማለት ነው ላይታሰሩ ስልጣናቸውን በስኖ ፈርሞ ምን ብለው ጌታቸው አሰፋ ስራ ስልጣኔን አስረክቤያለሁ አለ።
ስልጣኔን አስረክቤያለሁ ይላል። ለማን? ለዶክተር አብይ። ሳሞራ ዩኑስን በስምምነት ላለመታሰር አስረክቤያለሁ። በዚህ የተነሳ አንድ ለጀነራል አህመድ መሐመድ ደህንነት ሹሙ ተሰጠ። ሁለተኛ ሲበቀለው የነበረው በቀል ዱላ ሲያሳርፍበት የነበረው ሳሞራ የኑስ ሳከረ መኮንንና ሳረ መኮንን መጣና የጦሩ ጀነራል ሆኖ ቁጭ አለ ማለት ነው።
በቃ።
ግፍ የወለደው ትውልድ። እኛ ይኸውልህ የስድብ አይደለም የምንናገረው፣ እኛ በተግባር ነው ያሳየን። ስለዚህ ማለት ነው አሁንም ደግሜ አንድ ደቂቃ አሰማችኋለሁ፣ አንድ ደቂቃ ብቻ አሰማችኋለሁ የቪዲዮዋን። ስለዚህ አንድ ደቂቃ አሰማችኋለሁ። በዚሁ የመጨረሻውን ለሰማችሁ ማለት ነው evidence የተናገርነውን ይሄንን ነው የምንላችሁ። እኛ ይኸውልህ እኛ ብዙ ጊዜ በተግባር ነው የምንናገረው። እንደ ማንኛውም ሰው live ቪዲዮ እንደዚህ ከፍተናል የምንሳደበው ክፍታፎች አይደለን። በተግባር ስራ እየሰራን ያለ ነው። ስለዚህ እቺን ነገር መጨረሻ ላይ አንዴ ላሰማችሁና እቺን ነው የማሰማችሁ። ይኸው።
ርዕስ አንድ መጀመሪያው ርዕስ ይሁንና እንውሰድላችሁና ከዛ በኋላ ወደ ሙሉ መረጃ ጽሁፍ እንገባላችኋለን። ከዛ በኋላ
Okay። እኔ አንዴ ለምን እንደሚደወል okay። አንዴ ሚኪ አንዴ በኋላ ትደውላለህ። አንዴ ላሰማክ እባክህ ሚኪ። እሺ ሚኪ።
ቁጭ እናድርገው።
ሚኪ አንዴ የመጨረሻ ነው የማሰማችሁ።
እንግዲህ ደህንነት ሹሙ ላይ ምን ተፈጸመ?
ይሄ የመጨረሻ ነው።
ዋይ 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 ዋይ!
አንድ ነገር ተፈጽሟል።
እልል በል የሀገሬ ጎበዝ ወጣ ቀነኒሳ።
በምዕራባውያኖች ጫና በተገኘው ኢትዮጵያ ምድር ላይ
አየው።
ወያኔ
እንዲህ ያለ ነው ጀግና እንደዚህ ነው ሰርቶ የሚመጣ።
Okay፣ ትግሬዎችን block
እንዲህ ሰርቶ ነው የመጣው። ጀግና እንደዚህ ሰርቶ ያለ ወቅቶ ምን ብሎ አውጥቶ ያለ አባሮ ምን ብሎ ነው የመጣው። ዝም ብሎ መፎከር አይደለም።
አንዴ እናንተን
ቢራ እየጠጣ ዝም ብለህ live ቪዲዮ ገብተህ ዘረኝነት የምትናገር ብላ ክፍታ ራስህ ሰዓት ነው በስድብ አትጨርሰው።
ሲመጣ ነው እናንተ መቼም
ዝም ብለህ ቢራ ጠጣለህ ስድብ።
ግርማ ገብረ ማርያም።
አሁን የአብይ አነጋገር አሁን
ታሪክ ስራ፣ ታሪክ ስራ ለታሪኩ።
ከመሰንጀር ለመሰ አሁን ፌስቡክ ላይ ብቻ ገብተህ ነው የምትሰማው። ሌሎቻችሁስ ማነው ይህ ሲል አንዴ ሌላ እስቲ ቶሎ በሎ ፍጥነት ፍጥነት ደውሉ።
አሁን ይኸውልህ ልብ ብለህ ስማ። ከዚህ ደቂቃ በኋላ ነው። ከዚህ በኋላ
እሺ።
Okay።
ያው የምትደውል ይኸውልህ እየሰማኝ ነው። እዚህ page ላይ ስመጣ ማለት ነው
ከዚህ ደቂቃ 30 ሰከንድ በኋላ
ነው የምትገባ። ስለዚህ ማለት ነው አሁን ቀጥታ ወደ ስራችን እንግባ። ግድ የለም አሁን ቶሎ ቶሎ ደውሉ። እኔ ወደ ዋናው ጽሁፍ ለመረጃ ላይ ከመግባታችን በፊት አሁን ቶሎ ቶሎ ደውሉ። ምክንያቱም ይኸውልህ ሌሊቱን ሙሉ ይዘህ የለፋንበት ነው። ዛሬ ቅዳሜ ነው፣ እኛ እረፍታችን ነበር። የህዝብ ጉዳይ ይበልጣል ብለን ነው ዛሬ የገባነው። ስለዚህ ሌሊቱን ሙሉ ስለለፋን እናንተ አሁን ቶሎ ቶሎ ደውሉና እኔ በእንትን በ Messenger ላይ block አድርጌ ልገላግላችሁ። ከዛ ውጭ ሌላ ነገር የለውም። እሺ ወደ ዋናው መረጃ ጽሁፉ ከመግባታችን በፊት እስቲ ደህንነት ሹሙ እናንሳ። እንግዲህ ይሄ ደህንነት ሹም ማለት ይኸውልህ ቤተሰቦቹን እንዳለ አውጥተዋል፣ እንዳለ አውጥተዋል። ደህንነት ሹሙ ራሱ ተጠልፏል። ግልጹ ልንገራችሁ፣ ደህንነት ሹሙ ራሱ ባልታወቀ ኃይል ተጠልፏል። ማንም ምንም የታወቀ ነገር የለም አዲስ አበባ ላይ። አሁን እነሱም ዋና መስሪያ ቤት እየገባ አይደለም። ማን ምን የትኛው የምዕራቢያን ነው የጠለፈው? ምን እየተካሄደ ነው? ምን እየተደረገ ነው? የታወቀ ነገር የለም። ስለዚህ ሁለቱ ደግሞ ጥምረት አድርገዋል። የሳሞራ ዩኑስና የጌታቸው አሰፋ ከዚህ በኋላ እየጠፋን ነው፣ ከመጥፋታችን በፊት ሁላችንም አንድ ላይ እንሁን ተባብለው ዋይ ዋይ ከዚህ በኋላ አንተም በዚህ ሰዓት ላይ የምንጠይቅበት አይደለም ተባብሎ የኃይል ሚዛን እርስ በራስ ታይቶ እንግዲህ የኃይል ሚዛን ለማግኘት የጌታቸው አሰፋ
አልገባኝም። ደህንነት ሹሙ ወጥቷል።
በሳሞራ አስገብቶ ከእንደገና
ያልገባችሁ አንድ ደቂቃ ይናገርና ጨርሳችኋለሁ። አስረዳችኋለሁ።
ከእንደገና እሱ ስር ያስቀመጡትን ብርሃኑ ጁላንና ብርሃኑ ጁላ ማለት እንግዲህ ያ ከሃዲ ማለት የደርግ ሙሉ ጀነራልነት የተሰጠው እሱን ሸብልሎበት ከእንደገና ማለት የአየር ኃይሉን ጀነራል የነበረው ሙሉ ጀነራልነት የተሰጠውን እሱን ከእንደገና አህመድ አደም አህመድ መሐመድ እንግዲህ ሙሉ ጀነራልነት የተሰጠው እሱንም ከስሩ ሸብልሎበት ሁለት ሙሉ ጀነራሎችን ሸበለለበት።
እቺን አንድ ደቂቃ ስሟት።
ሳረ መኮንንና አብርሃም ገንዘቡ ናቸው ከሙሉ ጀነራል የተሰጣቸው ከሳሞራ ስር የተመደቡት እነሱ ብቻ ናቸው። እና አንድ ለአንድ ሆኖ ከዛ በኋላ ሁለቱም ጉልበት ለጉልበት አሳይተው ብዙ ነው ጉልበቱን አሳይተው መጨረሻ ላይ ሁለቱ ዋይ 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 ህወሓትና ትርፍ ህወሓትና ትርፍ መጥፋታችን ነው ተባብለው ሁለቱ እጅ በይወለ አንድ ለአንድ አንዱ አንዱ እንግዲህ አንደኛው ጎል አግብቶ እሱም ጎል አግብቶ እጅ ለእጅ ተጨባብቶ አሁን ስራ ጀምሯል። በዚህ የተነሳ ይሄን ሰሞን ደህንነቱ ባልታወቀ ሰዎች ተጠልፈዋል። በማይታወቅ ሰው ደህንነቱ ሙሉ በሙሉ ተጠልፈዋል። ስለዚህ ይሄ ጉዳይ የመጨረሻ ያሰጋው ሊቀ ሰይጣን ወያኔ ደህንነት ሙሉ በሙሉ ያሰጋው በምን ሆነ ምን ሆነ የታወቀ ነገር የለም። ስለዚህ 9ኛ ቀኑን አስቆጥሯል።
ይሄ ሰውዬ ዘጠነኛ ቀን ነው ያስቆጠረው። ይሄ ሰውዬ አልታየም። ዘጠነኛ ቀን ይኸውልህ፣ ዘጠነኛ ቀን የፈለገ ምንም በቃ እንግዲህ ቀን ዘጠነኛ ቀን ሙሉ 9 ቀን ሙሉ ያልገባበት አልገባበትም። እንግዲህ ጌታቸው አሰፋ 9 ቀን ሙሉ ማለት ነው በውጭ ጉዳይ ሚኒስቴር መስሪያ ቤት እና በኢትዮጵያ ካርታ ስራ ድርጅት መስሪያ ቤት መካከል የሚገኘው የብሔራዊ መረጃ ደህንነት አገልግሎት ዋና መስሪያ ቤት ሳይገባ ነገር ግን በስውር ያልታወቁ ድብቅ ቦታዎች ሆኖ የደህንነቱን ተቋም እየመራ ነው። ሳይገባ ዘጠነኛ ቀን ሆኖ በስውር ሆኖ በህቡዕ ሆኖ በስውር በህቡዕ ሆኖ እየመራ ነው ያለው። በማን እንደተጠለፈ አይታወቅም። እራሳቸው ማለት ነው በጣም ስጋት ላይ ሆነዋል። ተሸብር ውስጥ ገብተዋል። ግን ጌታቸው አሰፋ 9 ቀን ሙሉ አልመጣም። እዚህ ዋና መስሪያ ቤት ላይ አልመጣም ያለ ይሄ ማንኛውም የሊቀ ሴጣን ወያኔ ጥብቅ የሆኑ ቁልፍ የሆኑ እና አርከበ ቁባይ።
Okay፣ ይሄንን ነው የምላችሁ ወገኖቼ። ላይ ይኸውልህ መጨረሻችሁ ይኸውልህ ይሄን ነገር እኛ ይኸውልህ ሰበር ዜና ብለን ሐሙስ ቅዳሜ ቀን ነው የለቀቀው። ሰበር ዜና ብለን 9 ቀን ሙሉ የደህንነት ሹሙ አልገባም ብለን ሰበር ዜና ብለን መቼ እኛ ህፃናቶች አይደል እኛን የምንናውቀው። ሌላ ሰው እኮ ከረባ ቢለብሰው ቢለባ አቤት እንዴት እንደሚታመን የሀገር ጉድ ይባል ነበር። ዲያስፖራ ሁሉ ይቀውጠው ነበር። በለው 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 ይባል ነበር። ግን ግፍ የወለደው ትውልድ ከማንም በላይ በቁርጠኝነት ሰርቶ ምን ብሎ ይኸውልህ ታሪክን ያስመዘገበበት ዛሬ ቀን ታሪክን የደገመበት ቀን ታሪክን የሰራበት እነሱ ደህንነት ውስጥ ገብቶ ደርግን ሲያበጣብጡት ደርግን ሀውዜን ሲያስመቱት የነበረው ዛሬ ግፍ የወለደው ትውልድ በእጅ ባዶ ያን ምንም financial ምን ሳይል ደህንነት ውስጥ ገብቶ ሁሉም ምስጢር አውጥቶ ቅዳሜ ቀን ደህንነት ሹሙ ሙሉ በሙሉ ተጠልፏል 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 ብለን ማለት ተጠልፏል ብለን አወጅ ቅዳሜ ቀን።
አንጀታችን ቅቤ ጠጣ ዛሬ።
ከዛስ ቅዳሜ ቀን ይሄንን አወጅና ቀጠል ምን አለ ሰኞ ዕለት መጣን። 11ኛ ቀን ነው አልገባም አልነ ተጠልፏል አል በማን በምዕራቢያን በለው እሻል ቀጠለና ትላንትና ማታ በነበሩበት የምዕራባኖች ጠለፋ በነበሩበት ከጦር ኃይሎች በስተጀርባ ላይ ከሳሞራ ዩኑስ ጋር ተቀምጠው በህቡዕ ሲመሩ የነበሩት ቀጥታ ተጠለፉ። ቦታው ላይ ቁጥጥር ስር ዋለ። መጨረሻ ላይ መሳሪያ ተደቅኖባቸው ጌታቸው አሰፋ ሳሞራ ዩኑስም ተያዘ። ከዛ በኋላ ሊቀ ሰይጣን ወያኔ ኡ ተባለ ኡ ተባለ ምን ተባለ አይታሰሩ ምናምን ስልጣኑ በሰላም ያስረክቡ። አሁን አያችሁ። ስለዚህ ማን ነው እነዚህ ሰዎች መተካት የሚችለው? ምክንያቱም ሰዓረ መኮንን ነው ሙሉ ጀነራልነት የተሰጠው ለሱ ነው። ስለዚህ በዛ መሰረት ዛሬ 14ኛ ቀን ሙሉ ሰዓረ መኮንን ቀጥታ ወደ ላይ እንዲመጣ በድርድር ከሊቀ ሰይጣን ወያኔ ጋር። ቀጥሎስ ጀነራል አደም መሐመድ የተባለው የአየር ኃይሉ የደህንነት ሹሙ እንዲሰጠው ተደረገ። ጀነራል አደም መሐመድ እንግዲህ ወሎዬ ነው። እንግዲህ እናውቃለን፣ አንተ ባደን ክላሽ ተኳሽ እንላቀቅም። ከዚህ በኋላ የጠላቴ ጠላት ደህንነት ሹሞች እኔ ጋር ይመጣሉ። ከዚህ በኋላ እንትን አድዋዎቹ ራሳቸው አንተ አንድ አማራ ቢገደል፣ አንድ ኦሮሞ ቢገደል፣ አንድ ሰውን ማንኛውም ሸፍጥ ብሰራ አንተን አልፋታም። ከዚህ በኋላ በጣም branch ኣችን እንደሚበዛ አስረግጠን እነግራለን። የትም ቦታ ላይ branch ይኖራል ማለት ነው። ስለዚህ አዋጅ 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 የአድዋ ደህንነቶች የጠላቴ ጠላት እና የጠላቴ ጠላት የእናንተ ጠላት ስለሆንኩኝ የጠላታችሁ ጠላት እኔ ውሻላችኋለሁ ማለት። ስለዚህ በሩ ተከፍቶላችኋል እንድትመጡ ማለት ነው። በሩ ተከፍቶላችኋል። ስለዚህ አብረን ጥቃት እንፈጽማለን ማለት ነው። ማን ላይ? ጀነራል አደም መሐመድ ላይ ማንኛውም ጥፋት ሲያጠፋ ነው። ግን እስካሁን ሌላ ጊዜው ረግባለሁ ማለት ነው። ይሄን ነው የምለው። Thank you so much። እንኳን ደስ አላችሁ ግፍ የወለዳችሁ ትውልዶች። ሌላ ሰው ቢሆን ኩርሱፍ የለበሰ ቢሆን ይሄ ነገር እንዴት እንደሚወራ ታውቃለህ? አስቡት እስቲ። ይል ነበር፣ ይጨው ነበር። በቃ ግን ምን ያደርጋል? አንድ ኢትዮጵያ ባንዲራ ክብር ያላት ሁሌ ከረባት የሆነችዋን እቺ ስለሚያንጠለጥላት እቺ ነገር ያማታል። ገባ ሌላውን ኢትዮጵያ ውሸቱን እኮ ነው ኢትዮጵያ ባንዲራ ምናምን የሚለው ውሸታም እራሱ ማለት ነው። እራሱ ሌላ ባንዲራ ቢኖረው ደስ ይለዋል። ውሸታም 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 እግዚአብሔርን እራሱ ሌላ ባንዲራ ቢኖረው ይሻላል። ለምን ሱፍ ለብሼ አልመጣሁማ። ሱፍ ለብሼ ብመጣ ኖሮ ይሰማኝ ነበር። ግን ምን ያደርጋል?
አይዞህ በቅርቡ ለብሰህ ትመጣለህ እኮ ምንም ችግር የለውም።
አዎ ለካ እቺ ባንዲራ ነች፣ ለካ እቺ ባንዲራ ነች። ለካ እኔ ቆይ
ግድ የለም፣ እኔ መመኪያዬ ነች። ሱፌ ለእኔ ይሄ ነው፣ ከረባቴ ይሄ ነው። ገባ? የሚሰራ ሰው መጀመሪያ በእናት ሀገሩ ባንዲራ ነው የሚኮራው። ስለዚህ ማለት የሚሰራ ሰው ደግሞ ማለት በተግባር እንደዚህ ሰርቶ የሚያሳየ ነው እንጂ ዝም ብሎ በጉራ የሚያሳይ አይደለም። ዝም ብሎ live ገብቶ በዘረኝነት የሚሳደብ አይደለም። ይሄንን ነው ምድር። ይሄን ደግሞ ስንል ታሪክ የሚያስተምራችሁ ነው። ታሪክን ብዙ አስተምሯችኋል። ታውቃላችሁ። በጣም ብዙ ዓመት እንትን ያለች በጣም ብዙ ነገር ያስተምረናቸው። ይሄንን ነው የምለው። እንግዲህ ሞኬ ምን ያክል ነው ደስታዬን የምገልጸው? እንግዲህ ግፍ የወለደ ትውልድ page ላይ ያለው
እኔ መናገር አቅቶኛል። ምክንያቱም አንድ ነገር understand እኔ የተጠራጠርኩት ነገር አለ። ንግግሩ ላይ ሰምተው ከሆነ የዘረኝነትን ድልድይ እያፈረስን ሲል እኮ ማንም ይሄ ሰውዬ ብዬ ገባ። አብይ እኮ ተናገረ። የዘረኝነትን ድልድይ እያፈረስን እንዴት እንዲህ ያለ ሰውዬ ብዬ ግን አለፍኳት እንዳልሰማው ገባ።
No, no, no፣ ይሄ እኮ ማታ ላይ እኮ ነው። ይሄ እኮ ማታ ላይ እኮ ነው የተለቀቀው።
እዚህ ጋር በ confidence ሲያወራ ግን ከዚህ በኋላ እኮ ነው ሰዓረ መኮንንን ሲሾመው ገብተዋል። ዘረኝነት ድልድይ እያፈረስን የአንድነትን መገንባት አለብን ሲል እንግዲህ ዘረኝነት አፈረስክ ማለት ህወሓት ፈረሰ ማለት ነው። ገብተዋል። እችን ሲናገር
ቆይ ቆይ ገና ነው። ቆይ ገና ነው። ይኸውልህ ገና ገና እኛ ዝም ብለን ይኸውልህ ጮፍ ብለን አንደግፈውም።
አንደግፍ እየደገፍኩ አይደለም።
ግፍ የወለደ ትውልድ ስማ፣ ግፍ የወለደ ትውልድ እንዳትደግፍ እንዳትሳሳት።
ግን እችን ነገር ፍንጭ ሰጥቶናል ማለት ነው።
ይኸውልህ ስሞኬ በጥፍር ቆምና በአይነ ቁራኛ ለምን መሰለህ እግር ኳስ እየተጫወተ መሀል ላይ ይገባና እግር ኳስ ይጫወታል። አንድ እግር ኳስ መሀል ላይ እየተጫወተ ምን እያለ በእጁ ኳስ ያቅፋል። ይሄ ሰውዬ በእግር ኳስ እየተጫወተ እኮ ነው። መሀል ላይ ሄድና እንደ ኳሷን እቅፍ አድርግና ይይዛታል።
ማን ያስነካል?
አስበው። ታዲያ እንዴት አድርገህ ነው የምትደግፈው? ያማል እንዴ? እኛ ገና ነን።
ያ ነው እኛ እንደ ቆቅ ነው የምናየው። ይኸውልህ ጥሩ ሲሰራ ጥሩ እንላለን፣ መጥፎውን ደግሞ ወዲያው ነው የምንዘረግፍበት። ይሄ ትውልድ ህገ መንግስት እስኪቀየር ነው። እቺ እኛ ትግላችን እስከ መጨረሻ ነው። እኛ እሱን ልንወደው የምንችለው አዲስ ህገ መንግስት ለኢትዮጵያ ህዝብ የሚሆን ሁሉን አፋቅሮ የሚኖር ሲያወጣ ብቻ ነው። ያኔ ነው የምንደግፈው።
ቶሌ ሞኬ እዛ ላይ ትግባ። በቃ የዛሬውን ያለውን ነገር ንገረው። ዛሬውን ያለው ነገር የእኛ ደስታችንን ብቻ ነገራቸውና እሱ በጣም
ያ ማለት ስላመጣው እኮ ነው። ደግፈው ስትለኝ እኔ ገና ነኝ፣ ድገፋው ላይ ግን ሲናገር ስለሰማው ነው።
ኧረ ያማል እንዴ!
Anyway በጣም ደስ ይላል።
እንዴ!
እንግዲህ እንኳን ደስ አላችሁ። ስንት ዓመት ሙሉ ህዝባችንን ሲያስገድል ሲያስጨፈጭፍ፣ እውነቴን ነው የምነግራችሁ ያላረገው ነገር የለም። በቃል እንትን የማይል እና ያው የእሱ ዘመዶች አትላንታ እንደመጡ ሰምተናል። እስቲ የት እንደሚደብቃቸው እናያለን። ከዚህ በፊት ተናግሬያለሁ። ሲያትል ላይ ሁለት gas station ገዝቷል። እንግዲህ የት ሆኖ እንደሚበላት እናያለን። ለማንኛውም ግን እንኳን ደስ ያላችሁ፣ we love it። ግን ለዚህ ደግሞ ለደስታ የምጋብዛችሁ አንድ ዘፈን አለች። የመስፍኔን ዋሳለሽ አዲስ ታሪክ ይጻፋል የሚለውን ቶልዬ ይከፍትላቸዋል እና በዛ እንጨፍርበታል።
Link ኡን ላክልኝ፣ link ኡን ላክልኝ።
አሁን
በነገራችን ላይ አንዴ ደውልለት እንጂ ራሱ ይግባ እንጂ መስፍኔ ዛሬ በደስታው ቀን ካልገባ
ከዚህኛው ዘፈን በኋላ ነዋ። ከዚህ ዘፈን በኋላ ይገባል፣ እነግረዋለሁ።
ቆይ ቆይ ቆይ፣ ይኸውልህ መስፍኔ ማለት እዚህ page ላይ ለፍቷል። መስፍኔ ማለት ይኸውልህ፣ ቆይ ሙዚቃውን አለ ራሱ ይግባ። አንዴ ደውልለት። መስፍኔ ማለት እዚህ ላይ
ይገባል። እሱ እስኪገባ ውጪ ነው መሰለኝ። እስኪገባ ግን ሙዚቃውን እናሰማለን ማለት ነው። ቆይ ልላክልህ።
ቆይ እሺ፣ ሙዚቃው ቆይ አንዴ ዩቱብ ላይ ነው እንትን
መስፍን ፋኖ።
Okay እሺ okay። ይኸውላችሁ ወገኖች መስፍኔ ማለት እዚህ page ላይ ለፍቷል። በህዝባዊ አመፅ ቅስቀሳ በሁሉ ነገር መስዋዕት ከፍሏል። ማንም ሰው እዚህ ጋር ማሚያጠበሳ ላይ ሁሉ ነገር አድርጓል። ደሙን አፍስሷል እዚህ page ላይ መስፍን ማለት። ስለዚህ ማለት ነው ወገኖቼ ሁላችሁ መስፍን ዩቱብ ላይ ገብታችሁ እኛም ማገዝ ከፈለጋችሁ እንደዚህ ዩቱቡ ላይ የመስፍን ዘፋኙ ዩቱብ ላይ ገብተህ ምን ታደርጋለህ? Subscribe ታደርጋለህ። ዘፈኑን ይኸው አንዴ ከዘፈኑ ገብተህ አዎ subscribe ማድረግ እንዳትረሳ።
መስፍን ፋኖ በሉ፣ መስፍን ፋኖ።
መስፍን የቲሻ subscribe ማድረግ እንዳትረሳ። አዲስ ዘፈን ነው ያወጣው። መስዋዕት ከፍሎ ምን ብሎ እዚህ ላይ ይሄን ሁሉ ነገር ያደርግ ነው እነሱ ይኸውልህ፣ እሱ ባያማሙቅ ይሄን page ሁልህም አትሰበሰብም። ማን ይሰበሰባል? እሱ ባማማቀ ነው አማሙቋል፣ መስዋዕት ከፍሏል፣ ምን ብለዋል። ስለዚህ መስፍኔ አንድ ጊዜ ዩቱብ ላይ ገብታችሁ subscribe የምታደርጉት ለግፍ ለወለዱ ትውልድ ስለ ስታበረታቱ ነው። ይበረታታ። አንድ ነገር ምንድን ነው መሰለህ፣ ሁላችንም ከጎኑ ንቁም። ግፍ የወለደ ትውልድ ጋር እንደዚህ አድርጉ ስላችሁ የሆነ ነገር ስታደርጉ እኔ ደስ ይለኛል። ይሄንን ነው የምለው። ቀጥል፣ ዘፈኑን ክፈት።
ኦ እኔ ልክፈተው።
Okay፣ እስከዛ ቆይ ሚኪ ላስገባት፣ ሚኪ ላስገባት። ሚኪ አንዴ ልትደውልና ሚኪ ግባ። አንዴ ሚኪ ላስደውል። ሚኪ 2 ደቂቃ ልስጠውና 2 ደቂቃ ሚኪ እናስገባና ከዛ በኋላ ዘፈን
ሚኪ ብርሃኑ ነው የምትለው?
አዎ።
እሱ
በዚህ ነው ማስገባ። እልል በል ያገሬ ጎበዝ። በቃ Hello ሚኪ።
Hello. ቶሌ፣ እንኳን ደስ ያለን፣ እንኳን ደስ ያለን፣ ግፍ የወለደው ትውልድ እንኳን ደስ ያለን።
Thank you.
ይሄ ነው፣ ይሄ ነው፣ ይሄ ነው ያንተ ውጤት፣ ይሄ ነው፣ ይሄ ነው። ይኸውልህ ለዚህ ነው የሰራው፣ ለዚህ ነው የሰራው። ይሄ ነው ፍሬ ያለው ውጤት ነው ያረከው። ይሄ ነው። በጣም ደስ ብሎኛል። በጣም I'm happy. I don't know ምን እንደማደርግ ሁሉ መገለባበጡ ነው ያሰኘኝ። ምን በጣም ነው ደስ ያለኝ ቶሌ፣ በጣም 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 እንኳን ደስ ያላችሁ ለመላው ኢትዮጵያ ሕዝብ ሁሉ። እንኳን ደስ ያላችሁ።
Thank you so much. Thank you so much። እስቲ ያው ሰምተሃል፣ ቅዳሜ ዕለት የተናገርነው እንደተጠለፈ ቅዳሜ ዕለት ተነጋግረን ነበር።
በትክክለኛው ነው የተናገርከው። በትክክለኛው መረጃ ነበር እሱ። ትክክለኛ መረጃ፣ ትክክለኛ መረጃ ነበር። ለዛ ነው እሱም 8 ቀን 7 ቀን ያልገባበት ስልጣኑን ሊለቅ ስለሆነ ስለነበረ ነው። ይኸው ለቋል።
Thank you so much.
ትክክለኛ መረጃ ነው አንተ ያስቀመጥከው። ስሙ አስቻለው team፣ የኢትዮጵያ ሕዝብ ስሙ፣ ቶሎሳን ስሙት። ትክክለኛ መረጃ ነው የሚሰጣችሁ። ትክክለኛ ማከፍሉበት ምንም አትሉበት፣ ዶላር ማከፍሉበት ነው። በነፃ ነው የሚሰጣችሁ እና አዳምጡ፣ ስሙ። መቼም እናንተ አይገባችሁም። ስሙት፣ ስሙት። ይሄንን ነው የምለው ቶሌ። በጣም ደስ ብሎኛል። በጣም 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 መቀጠልም አለብን።
Thank you so much። እኛ ጋር ይኸውልህ አሁንም ቢሆን የኢትዮጵያ ሕዝብ ሆይ ትግላችን መራራ የሆነ ትግላችን እናት ሀገራችን ላይ የተሰካውን ሳንጃ እስክነቅል ወደኋላ አንመለስም። ትግላችን ሳንጃ እስከ መንቀልና ከዛ በኋላ የተነቀለውን ሳንጃ እናት ሀገራችን ላይ የተነቀለው ኦፕሬሽን አድርገን ደግሞ ገና የምናከማታለን። ኦፕሬሽን ሲደረግ ምንድን ነው? ዘረኝነት ዘረኝነት አለ።
ጌታቸው
ኦፕሬሽን የሚደረግ ዘረኝነት አለ፣ ጥገና አለ። ይሄን ነገር ገና እናደርጋለን። እስከዛ ድረስ መስዋዕት እንከፍላለን።
ገባኝ።
እስከዛ ድረስ ትግላችን መራራ የሆነ ህይወት መስዋዕት ያስከፍላል። እንከፍላለን፣
እሱስ እሱ ነው።
እንከፍላለን።
እሱ ሊከፍተው
ገባ? ይሄንን ነው የምንለው።
እሱ ሊከፍተው ነው።
እንከፍላለን ማንኛውም ነገር። Hello.
Hello ቶሌ።
ሰላም፣ እንዴት ነሽ? አለሁ።
ቶልዬ እንኳን ደስ አለህ። እውነት በጣም ደስ ብሎኛል።
Thank you so much። እንዴት ነሽ?
ብቻ ደህና ነኝ ቶልዬ፣ ሰላም ነው? እንዴት ነው?
አለሁ።
እግዚአብሔር እውነት እውነት የአንተን ልፋት እንቅልፍን አጥተህ እንደዚህ የለፋ እውነት ውጤቱን ስላሳየህ አመሰግናለሁ እግዚአብሔርን። አንተንም እግዚአብሔር ይባርክ ያኑሬ። ለወረኛና ለአቃጣሪ ምሳሌ የሆንክ ልጅ ነውና አሁንም ገና ታስተምራለህ ትልቆችን ማለት ነው። አንተ አንድ ብላቴና ሕፃን ሆነህ ሁሉንም እንደምታስተምር ተስፋ አደርጋለሁ። እንኳን ደስ አላችሁ እዚህ ላይ ያላችሁት፣ እንኳን ደስ አለን። ገዳያችን አስገዳያችን ላሽ ስላለ ለሽ ብለን እንተኛለን። ያለውን ደግሞ የቀራን ልፋታችን የቀራን ትግላችን እንቀጥላለን። ገና ነው፣ ኢትዮጵያ ታላቅ ትሆናለች። ዘረኝነት ታላቅ አያደርግም። አንድነት ነው ታላቅ የሚያደርገው።
በኦሮምኛ ተናገሪ እስኪ፣ በኦሮምኛ Afaan Oromoodhaan dubbadhume, afaan Oromoodhaan dubbadhume jechuudha. Ergaa dabarsiisi, ergaa dabarsiisi afaan Oromoodhaan daqiiqaa tokko.
አቤት አቤት።
እሺ ijoolleen Oromoo kan biyya keessaa kan biyya alaa beejii Tolasaa kan hordoftan hundi keessanuu baga das isin jedhe. Kan nu ajjeesu kan nu ajjeechisiisus zor nu alaa jechaa jira. Kanaaf qabsoon keenya immoo kan itti fufnee tokkummaatu nama kabachiisa malee zariidhaan gosaan deemuun nu kabachiisu. Ammallee tokkummaadhaan dhaabbannee biyya keenya Itoophiyaa kan itti dhalanne handhuura Oromiyaa kan taate kana hin bilisoomsinaa. Tokkummaadhaan kaanu, walaa kabajnu, walaa jaalannu. Tolee jechuun immoo nama xiqqaa quxisuu ta'ee hangafoota nama barsiisu, nama biyya isaa jaalatu, nama lammii isaa kabaju ta'uu isaa beektanii warreen waa'ee Tolasaa hin beekne keessa isaa hubachuu qabdu isiniin jedha. Ijoolleen Oromootis warri jirtan waa'ee Tolasaa hubachuu qabdu.
መስፍኔ ትገባለህ?
አዎ ይገባል ይገባል። ሙዚቃውን እኔ ልክፈተው፣ አንተ ትከፍተዋለህ። ከእሷ ጋር
Hubachuu qabdu. Ijoolleen biyya keessaa, ijoolleen biyya alaa jirtanis tasgabbiidhaan akka tolee kanatti biyya keenya biyya keessaniif duudhaa abbootiin keenya nutti gate, Oromiyaanis Oromiyaan kan jedhamtus achuma keessa Itoophiyaa keessa aga jirtutti bilisoomuu qabdi, gurgurtaa keessaa bahuu qabdi, kukkutamuu keessaa bahuu qabdi, wal kabajuu qabna, biyya keenya kabajnee jaalalaan jiraachuu qabna. Yaa ijoollee Oromoo, kunoo Tolasaa irratti baradhaa. Xilaata keenya torbee tokko akka wajjin galle nutti hime.
Gabaabsi.
Torbee Dhugaa baase.
Gabaabsi. Saan qabu.
Eshi tole.
Saatiin qabu, gabaabsi.
Kanaaf kun walaan akka isaa kanatti hojjechuutu sirra jira. Arraba silkiirra baatanii wal arrabsan dhiisatii akka isaa kanatti hojjedhaa isiniin jedha. Toliyyee አመሰግናለሁ። Galatoomi tole.
Okay። አንዴ ህዝባዊ አመፅ እንትን ህዝባዊ አመፅ እንትን ሲሉ የነበሩትን እነ ራያ ላስገባቸው፣ እነ ራዩማን እነ እንትናን ሁለት ሶስት ሶስት ሁለት ሁለት ደቂቃ ልስጣቸው። ምክንያቱም እነሱ በጣም ለፍተዋል፣ እዚህ page ላይ ለፍተዋል። ስለዚህ እዚህ page ላይ የለፉትን አንዴ እነሱን ማስገባት አለብን። የእነሱ credit ም እንትን ማለት የለበትም። አንዴ ቶሎ በይ እስቲ፣ የት ጋር ነው ያለሽው? በዛኛው ደውይልኝ እስቲ ወልቃይቴ፣ ወልቃይቴ እስቲ በዛኛው ደውይልኝ። ቶሎ በይ ደውይ በለው። እዚህ ጋር የት ጋር እንዳለሽም አላውቅም። እንግዲህ በዚህኛው አትደውይ ወልቃይቴ፣ በዛኛው ደውይ በድሮ። ውይ okay፣ እዚህ ጋር መሰለኝ። Hello፣ አንቺ ነሽ መሰለኝ። Hello ወልቃይቴ፣ hello hello hello።
ቶሌ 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 ቶሌ።
Hi ወልቃይቴ።
በጣም ደስ ብሎኛል። እንኳን ደስ አላችሁ።
እንኳን ደስ አለን ወልቃይቴ። በወልቃይቴ።
My God, you did it! ወንድማችን በያንተ ትግል ውጤት አለው። በጣም ነው ደስ ያለኝ። አቤት ወያኔዎች ተቃጠላችሁ። አቤት አቤት፣ አገራችሁም ሄደች። ዛሬ ደግሞ አለቆቻችሁ ድብን። አቤት ግን እንኳን ደስ አላችሁ የበጁ ተከታታዮች በሙሉ። ቶሌ ለዚህ ነበረ ትግሉ እንዳታቋርጠው የፈለግነ ያለቀስ ነው። የኔ ጀግና የኔ አንበሳ፣ በጣም ነው በጣም ነው ደስ ያለኝ። I'm so happy። ህዝባዊ አመፁ መቀስቀስ አለበት። ትግሉ ይቀጥላል። ወደፊት ነው እንጂ ወደኋላ የለም። በጣም እናመሰግናለን የበጁ ተከታታዮች። ቶሌ እግዚአብሔር እድሜ ጤና ይስጥህ። የኢትዮጵያኖች ጩኸትህ በከንቱ አይቀርም። ውጤትህም ለወደፊቱ ጩኸቱ በአንድ ላይ ተያይዘን ኢትዮጵያ አዲስ አበባ ላይ የተመኘኸውን ያድርስልህ። ይሄን ልል ነው የገባው።
Thank you.
ሁሉ የኢትዮጵያ ሕዝብ እንኳን ደስ አላችሁ። የዚህ በሽ ተከታታይ ወያኔዎች ውይ ወይለከ ወይለከ ታይ ጉዱ ታይ ጉዱ bye በል።
Okay፣ አንዴ የመጨረሻ ራዩማ ላስገባ፣ መስፍኔ ራዩማ ላስገባ። ምክንያቱም ራዩማ ለፍታለች እዚህ page ላይ፣ ራዩማ already ስለረፋች ወልቃይቴ ራዩማ ለፍታለች። ራዩማ ላስገባና ከዛ በኋላ እንግዲህ ሸገሬ ካለች ሸገሬ ብትገባ አሪፍ ነበር። Hello ራዩማ። እንኳን ደስ አለሽ። ሰላም ነሽ? እንግዲህ ዛሬ አባረ በሎ ያንን አመፀኛ የሚለውን ከቅዳሜ ጀምረን አጋልጠ ነው ዛሬ እንትን ዛሬ ከስልጣን ላይ ወርደዋል። እስቲ የምትዩ ነገር በይና ከዛ በኋላ ሌላ ሰው ድል እንስጥ። ቶሎ በይ፣ አንድ ሁለት ደቂቃ ነው የምሰጥሽ። ቀጥይ።
በጣም ነው የምናመሰግነው የኔ ጀግና ብያለሁ። ጀግና ብሔራዊ ጀግናችን ቶሎሳ ኢብሳ ብያለሁ እኔ ማለት ነው። እንግዲህ ያው ማስተላለፍ የምፈልገው ለአድዋ ወንበዴዎች ማለት ነው። እንግዲህ ይለያን ወደፊት ይለያን ወደፊት እያልን እኛ ግፍ የወለደው ትውልድ ተነስቷል። ኢትዮጵያን ነፃ ካላወጣን አንቀመጥም። የቻልነውን ያህል እናደርጋለን ማለት ነው። የቻልነውን ጥጠር እንወረውራለን ማለት ነው። እንግዲህ ይታያል። እናንተ ምንድን ነው ስትሉ ተራራውን አንቀጠቀጥነው ስትሉ ነበር። ዛሬ ነው ተራራው ተንቀጠቀጠ። እውነት ዛሬ ነው። ገና ሞት ማለት ነው።
ምን ተራራ ያንቀጠቅጣሉ እነዚህ?
ንገሪው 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 ራዩማ ንገሪው።
ዛሬ ነው ተራራው የተንቀጠቀጠው። ድሮና ውሸት የኢትዮጵያ ጀግናዎች ናቸው ተራራ አንቀጠቀጡት እናንተ ሳትሆኑ ማለት ነው። ዛሬ ግን የምር ተራራው ተንቀጥቅጧል። ዛሬ ነው እኔ ተራራ መንቀጥቀጡን ያየሁት የሰማሁት ዛሬ ነው። እና እንግዲህ ይረያን ወደፊት የኢትዮጵያውያንን ደም እንዳፈሰሳችሁ እናንተ አደባባይ ላይ ነው እንዲህ ተንጠልጥላችሁ መገደል ያለባችሁ። ለፍርድ አብይ አሁን ስልጣን ካለው መናገር የምፈልገው እነዚህን ሰዎች ማለት ነው ተገቢ የሆነ ቅጣት መገደል ድረስ ያለባቸው ሰዎች ናቸው። በኢትዮጵያውያን ደም የተጫወቱ ብዙ ሕዝብ የገደሉ የጨፈጨፉ እስካሁን ድረስ እናቶቻችንን እህቶቻችንን የሚያሰቃዩ ወንበዴዎች ናቸው። ተራራ ይኸው ምንድነው ግድግዳ ግፉ ሲሉ ነበር። እነሱ ዛሬ ተራራ መግፋት አለባቸው። ግድግዳ ሳይሆን ተራራ ነው መግፋት ያለባቸው። እናንተ ሌቦችና
ራዩማ እንግዲህ ለምን ግፍ የወለደው page ላይ መጠን እንደመጣሽ እየታወቀ ነው። ምክንያቱም እዚህ page ላይ ለምንድን ነው በቋሚነት የገባሽው? አንደኛ በራያ የተነሳ ነው። እንግዲህ ራያ ዘቦ የተነሳ ነው በቋሚ ደረጃ የገባሽው። በቋሚ ደረጃ ገብተሽ ህዝባዊ አመፅ ስትቀሰቀስ የነበርሽው። ወልቃይቴም እንደዛ ለወልቃይትም ከወልቃይትም አንድ ሰው መርጠን በቋሚ ደረጃ ወልቃይቴንም አስገብተን በቋሚ ደረጃ ወልቃይት አማራ እንጂ ወልቃይት አማራ እንጂ መቼም ወልቃይት ጎንደሬ እንጂ የትግራይ አይደለም ብለን
ወልቃይቴን የሚወሰድ ነው። ለዛ ነው። አንቺም እንደዛው ራያ ራያ ዘቦ መቼም ቢሆን የወሎዬ ነው እንጂ የትግሬ ሆኖ አያውቅም በማለት ያን ሁላ መስዋዕት ከፍለሽ ይሄን ሁላ አድርገሻል። ዛሬ ለዛ መስዋዕት እንግዲህ ሊቀ ሰይጣን ወያኔ ከቅዳሜ ጀምረን እያጋለጥ ነው። ሰኞ ዕለት ተጋልጠናል። እስከ ዛሬ ሰጋልጠን ብለን ዛሬ ትልቁ ውጤት አግኝተናል። ስለዚህ ማለት ነው እንደው መጨረሻ ላይ የምታስተላልፊው መልእክት ካለሽ ለራያ ህዝብ፣ መቼም ቢሆን ራዩማ ማለት መቼም ንገሪው፣ ራዩማ ማለት አማራ ወሎዬ እንጂ መቼም ቢሆን ንገሪው የትግሬው ነው ያቅም የሚለው መጨረሻ መልእክቱን አስተላልፊለት።
Hello።
ችካል ስላለን ማለት ነው። እዛ ጋር ችካል ተክለን።
አዎ ቶዲዬ፣ ያው እንግዲህ የራያ ወጣቶች በጣም እንወዳችኋለን፣ እናከብራችኋለን። ያንን ባንዳ ጌታቸው ረዳ የሚባልን ባንዳ ማለት ነው መጥቶ ያለበት የመሸቆ ባንዳ ሆዳም ማለት ነው መጥቶ እኔ በትግርኛ ካልመራሁ ስብሰባ አዳራሽ ላይ መጥቶ የደፋ አንገቱን ብትለው ምን አለ? አንድ የራያ ጀግና ምን ችግር አለው? እንደዚህ አይነት ባንዳ መሸጡ ምን አባቱ ይሰራል? ለህዝብ አይጠቅም፣ ለሀገር አይጠቅም መሸጡ። እና እንወዳችኋለን፣ እናከብራችኋለን። እኛ ትግራይ አይደለንም አማራዎች ነን።
ኢሳት አሁን ገባ።
ወደድክም ጠላህም ወይ አማራነት ወይ ሞት ብሎ የራያ ወጣት ስብሰባውን በትኖታል። እንኮራባችኋለን። በትክክል እኛ ራያዎች አማራ እንጂ ትግራይ ሆነን አናውቅም።
Thank you.
ታውቀዋለን። ለአንተ ትግሬ አንድ የራያ ጀግና ይበቃል ከተነሳለን። እናንተ ታውቀዋለህ እኮ የራያን አቅም ቆቦ ላይ መጣና ቆቦ ከተማ ላይ በአማርኛ መራ። እዛ ላይ ደግሞ ተጠቅሞ ሄደና በትግርኛ ከፍናል። በምን ራያን ከሁለት ልከፍሉት ነው እንደምታስቡት እናንተ ባንዳ መሸጦች ማለት ነው።
Okay.
ታውቀዋለህ። ስለዚህ ታጥቆልሃል እስከ አፍንጫ። ሞክር ሞክር ካሁን በኋላ እኛ አማራነት ወይም ሞት ብለን ዘግተናል።
Thank you.
ራያዎች አበቃ። ስለዚህ አመሰግናለሁ።
Thank you.
መኩኔ ደግሞ አንተንም እወድሃለሁ፣ አከብርሃለሁ። መስፍኔም አልረሳህም፣ እወድሃለሁ፣ አከብርሃለሁ። ሁላችሁም እዚህ ቤት ላይ ያላችሁ ሁላችሁም መስዋዕት ይከፈላችሁ እናከብራችኋለን።
Okay.
በርቱ፣ ጠንክሩ።
Okay. ግፍ የወለደው ትውልድ ከዚህ በኋላ ማለት ነው ማንም ብትገባበት፣ ማንም ብትሰራበት፣ ዘፈንን ብትዘፍንበት፣ ከበሮን ብትደልቅበት፣ ማንኛውም ብታደርገው ከቅዳሜ ጀምሮ ግፍ የወለደው ትውልድ አሰፋ ጌታቸው አሰፋ ከስልጣን ላይ እንደ ደህንነት ሹሙ እንደተጠለፈ ሲነግርህ የነበረው ገብቷል። ላጣረገውና ዛሬ በደስታ ገብቶ አበሰረላችሁ። አዮ ግፍ የወለደ ትውልድ እንደዚህ አድርጎ ሰርቶ እንጂ የሚያሳየው ሱፍ ለብሶ ምን ብሎ ብሎ ወይ ቢራ እየጠጣ ምናምን፣ ቢራ እየጠጣ ምናምን፣ ቢራ እየጠጣ live ገብቶ ምናምን ዝም ብሎ በዘር የሚሳደባል። ጥብቅ የሆነ ቦታ ላይ ገብቶ የሀገር መረጃን ይዞ የሀገር ትልቁን መረጃ ይዞ መበተን፣ ከዛ በኋላ የጀግንነት ስራ ሰርቶ ይኸውልህ የሰርቼ መጣ ብለህ የ evidence ማሳየት፣ የቅዳሜ ዕለት የሰራውን በድምፅ evidence ማሳየት፣ evidence በተግባር የተናገርከውን ቅዳሜ ዕለት የተናገርከውን evidence ማሳየት፣ ቀጥለ ሰኞ ዕለት የሰራውን evidence ማሳየት፣ ከዛ በኋላ ዛሬ በድል ተቀዳጅተህ መጥተህ ጀግንነትን እንዲህ አሳይቶ ያንን አሳደ በለው ያንን አመፀኛ ተገንጣይ ወንበዴ ሊቀ ሴጣኑ እያልክ አሳደ ትለውና ታሳየዋለህ። ይሄ ነው ገብቶሃል ጀግንነት ማለት። ጀግንነት ሱፍ ለብሶ አይደል። ጀግንነትማ ከሆነ በእናት ሀገር ባንዲራ ቆመ ምን ብለህ እድሜ ልክህን ባንዲራዬ ለእኔ ከረባት ነው ትላለህ። በው በቃ ትክክል። ይሄ ነው ኢትዮጵያዊነት። ያለ በለዛ እኔ ከበሮ ድልቃ ምናምን ኢትዮጵያዊነት ለእኔ አልነግረኝም። ኢትዮጵያዊነት ከኔ ውጭ ሌላ ለሌ ተተውት ለኔ ግድ የለም። ታሪኩንም ወደኋላ እያስተማርኩ አስተምራለሁ። ይሄንን ነው የምንልህ። መጨረሻ ዘፈን ክፈትልንና በዚሁ እንትን እንላለን። ሞኬ የምትናገረው ዘፈኑን እስቲ ክፈትልን። መስፍን የሚገባ ከሆነ ይገባል።
No፣ ከዘፈኑ በኋላ ይገባል መስፍን።
Okay ቀጥልሽ፣ ቀጥል።
ዘፈኑን እኔ ልክፈተው፣ የእኔ ይሻላል ድምፁ።
ዘፈኑን ክፈት። Okay ቀጥላ። ከፈለክ ላክልኝ።
ልኬልህ ነበር እኮ፣ ልኬልሃለሁ Messenger።
ምን ላይ ላክልኝ? Okay ከላክልኝ እንግዲህ አንዴ ዘፈኑ ላይ ልግባለት እስቲ። አንዴ ዘፈኑ ላሰማችሁ። አዲስ ዘፈን ነው የምናሰማችሁ። ይኸው መስፍን የሺጣ መስፍን ማለት ይኸውልህ መስዋዕት ከፍሏል። መስፍን ፋኖ ላይ ገብታችሁ ይኸውልህ ሁሉን ነገር ማየት ትችላላችሁ ወገኖቼ። መስፍን ማለት እዚህ page ላይ መስዋዕት ከፍሏል። ምንም ማንም ሰው ማንም በማንም ላይ credit አይበላም። ማንም ሰው ማንም credit ላይ አይበላም። ለዛ ነው 15 ቁጥር ከሰራ 15 ነው የምለው። 13 16 ከሰራ 13 16 ኮድ ነው የሰራ የምለው። አራት አራት ኮድ ከሰራ አራት አራት ኮድ ከሰራ አራት አራት ነው የምለው። ለዚህ ነው መስፍኔ መስዋዕት ከፍሏል። ይሄ ልጅ ማለት ነው። ይሄ አዲስ ሙዚቃ ወጥቷል። ይሄ ልጅ ማለት በዚህ page ላይ መስዋዕት ከፍሏል። ምን ብሏል? አዳምጡትና subscribe አድርጉት። አዲስ ሙዚቃ በወጣበት ሰዓት ላይ
አዲስ ታሪክ ይጻፋል ብሏል።
ውይ ማን ነው የሚደውለው? እባክህ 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 አታትበጥብጠን። መስዋዕት የከፈለ እኔ ነው በዚህ page ላይ። ለዛ ነው መስፍኔ ታውቃላችሁ፣ ፋኖ ፋኖ ሲል ሲያውቅ ያለ እንዴት እንደሚያስደስተኝ ይገባል። አሁን
ኢትዮጵያ እናታችን ስመጥር ገናና፣
ስመጥር ገናና ኢትዮጵያ እናታችን
ይፈጸማል ቃሉ።
እናት ሀገሬ
ቀድመው ይወድቃሉ። ተለያይቶ ማደር ደግሞ መስዋዕት የለም።
አላት እረኛ ጠባቂ፣ አላት እውነትም እረኛ ጠባቂ። ኢትዮጵያ ሁሌ ጀግኖች ይወጡለታል፣ እረኛ ይኖራታል፣ ይወጡላታል። ነገ ደግሞ ሌላ ይወጣላታል። የድሬዳዋ ጀግና ያለ ያልተነካኩ የድሬዳዋ ጀግና ነካክቼዋለሁ። አሁን መጥቼልሃለሁ። ድሬዳዋ part two እመጣለሁ፣ እመጣለሁ። ድሬዳዋ ገና አልተነካም፣ መች ተነካ? Part two አለ ድሬዳዋ። ጌታቸው ሰፋ ጀግናዬ ታሪክ ሰርቼብህ ነው። ጀግናዬ ግብ ያለ ልጅ ታሪክ ሰርቶ ወጣ ያለ።
ድል የኢትዮጵያ ሕዝብ ነው።
ሞና ገለል ና ደሞ ገለል ና ደሞ ገለል ና ደሞ ገለል።
ሰለሞን እናትና አባቴ አትማልዷትም ወይ ኢትዮጵያን እናቴ? ብድሯን ሊመልስ ልጅ ልጇ ተተካ። ብድሯን ሊመልስ ልጅ ልጇ ተተካ። ወትሮም ጤና ያድርም ኢትዮጵያን የነካ፣ አያድርም ኢትዮጵያን የነካ።
ሻፈረ አልዳኝም። መስፍኔ አስገባው፣ መስፍኔ መስፍኔን አስገባው።
አዎ ready ከሆነ ልጠይቀው ነው።
ሰዓት የለኝም፣ ሰዓት የለኝም።
Ready ከሆነ ልጠይቀው ነው።
ይግባ እንዴ
Yeah.
ሰዓት የለኝም። ገና ለነገ live ይሰራለሁ።
እሺ አውጣኝ እኔን።
Okay፣ ሰዓት ስለሌለኝ ነው። ቶሎ ግባ። ሰዓት ስለሌለኝ ነው መስፍኔ። ነገ live ስራ ገና እሰራለሁ። እንቅልፍ የለም ታውቃለህ መስፍኔ። በፍጥነት ቶሎ መስፍኔ ቶሎ ግባልን። መስፍኔ ቶሎ ግባልኝ። ቶሎ live ቪዲዮ request አድርግና ግባ። ቶሎ በል መስፍኔ እባክህ live ቪዲዮ ግባ። እስከዛ ድረስ ላሰማችሁ። መስፍኔ request አድርግ ቪዲዮ ቶሎ በል። ኧረ መስፍኔ ቶሎ በል በፍጥነት። መስፍኔ ግባ ቶሎ በል። አሸኙት ወይ ጌታቸው ሰፋ ቃሊቲ ይግባ በለው። አስገባው። በሰፈሩት ቡና አስገባው።
ፈረንኩና አስገባ ያንን ሰይጣን ቃሊቲ ላይ ክተተው። ያንን ነበር የምመኘው።
እንዴ ነበር አለ እኮ አንተ። ይሄው ነው ስራው፣ ይሄው ነው። እሺ ጓዶች እንኳን ደስ ያላችሁ።
መስፍን
መቼም እኔ I don't know መናገር አያስፈልግም። እኔ በተለይ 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 የተቀጠቀጡ ሰዎች በህይወት የተረፉ ይህን ሰውዬ አግኝተውት ነው የምለው። ወይ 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 አሁን እኔ በቃ አላት እረኛ
መስፍኔ ገብቷል። መስፍኔ እኛ የተደሰትንበት ገብቷል።
ወይ
እኛ የተደሰትንበት ይኸውልህ መስፍኔ ቅዳሜ ዕለት ቅዳሜ ዕለት ሰርተነዋል።
ኦፍ፣ አያ ጌታቸው አስፋው
ገብቷል። ቅዳሜ ዕለት 9ኛ ቀን እንደማይገባ ደህንነቱ እንደተጠለፈ፣ ሰኞ ዕለት እንደገና 11ኛ ቀን እንደሆነ እንደተጠለፈ፣ ዳግም ይኸውልህ ወደ ደህንነቱ እንደማይገባ አስቀድመን ነግረን በሁለቱ ለሁለቱ አንድ ላይ አንድ ቤት ውስጥ ሆኖ በህቡ መብራት እየመሩ እንደሆነ የውጪ የምዕራባኖች ሙሉ በሙሉ ደህንነቱ እንደተጨለፈ ይሄን ነገር ሰምተሃል?
የተወሰነ ሰምቻለሁ። የቅዳሜው ነው ስታወራ የሰማሁት። ከዛ በኋላ አልተመቸኝም።
Okay፣ ስለዚህ Okay፣ እኛ ለዛ ነው
እርግጠኛ ለመናገር ግን አሁን ቅድም ስትናገር በተለይ ብዙ ጊዜ ሰዎች ጌታቸው ረዳና ጌታቸውን አስፋውን አይለዩም ነበር። ገብቷል። በጣም ብዙ ሰው አይለይም ነበር እና that guy በስመ አብ እሱ እኮ ሰይጣን አይገልጸውም።
መስፍን እኛ ያስደሰተን ለዛ ነው። አየህ እኛ ስራ ሰርተን ይኸውልህ እንደ በቃ በአጠቃላይ ደህንነቱ እንደተጠለፈ ለዛ ነው እኛ የተደሰት ነው እንጂ እኛ አሁንም እኮ የመጣው የመጣው የትግራይ አገልጋይ ነው የመጣው።
በስመ አብ
እኛ የተደሰት ነው ዋናው
It's okay። አይ አይ ቶሌ ልክ ነህ፣ አገልጋይ ነው። ከአንተ በላይ information የሚሰጥ የለም። ይሄኛው ግን totally totally የሰው ፍጡር አይደለም። Totally totally የሰው ፍጡር አይደለም። እንኳን ግን ያው ትግላችን ይቀጥላል። ለማንኛውም እንደነገ
በቃ እንትን እንደው አዲሱን ዘፈን ነው የምታስቀምጠው? አዲሱን ዘፈን ነው። ሁለት ዘፈን አድርግልን።
ይኸው በቃ ይሄንን እንላለን።
መስፍን አንዴ ይኸውላችሁ፣ መስፍኔ ማለት አንዴ ቆይ ቆይ አንዴ ቆይ አንዴ መስፍኔ
እመጣለሁ Yes.
አንዴ ቆይ ወገኖች፣ ይኸውላችሁ እዚህ ላይ ያላችሁ 600 ምናምን መስፍኔ ማለት መስዋዕት የከፈለልኝ ነው። ህዝባዊ አመፅን ስንሰብክ ማንኛውም ነገር ስንናገር በጣም ብዙ መስዋዕት የከፈለ ነው። ይሄ ልጅ ገብታችሁ መስፍን ፋኖ ብላችሁ ቀጥታ ዩቱብ ላይ ገብታችሁ አዲስ ዘፈን ለቋል። አዲስ ዘፈን ይለቀቃል አለት የሚል። ስለዚህ እዛ ላይ ገብታችሁ ፌስቡኩ ላይ ዩቱቡ ላይ subscribe አድርጋችሁ ማዳመጥ አለባችሁ። ይሄ ማለት ምንድን ነው? ግፍ የወለደ ትውልድ ላይ ፔጁ ላይ ገብቶ ማንኛውም አርቲስት መስዋዕት ያልከፈለውን ገብቶ በነፃ ሲከፍል የነበረ ነው። ስለዚህ እናንተ የፔጁ ተከታታዮች ሌሎቻችሁ አለ እኔ አስቻለው group እየጠየቅኩ አለ እዚህ ጋር መጥቶ አሁን የሚያሰምተው አስቻለው group ምን ይላል ብሎ እኛ የምታዘበን የሚደመጥ አይደለም። አንተ ነው የምነግርህ። ማንን? ግፍ የወለደ ትውልድ page ደጋፊ ነው የምነግርህ። ስለዚህ አንተ ግዴታ አለብህ። እንዴት መስፍን ፋኖ ብለህ ገብተህ click አድርገህ subscribe አድርገህ view ማድረግ አለብህ። ለምን መስዋዕት ከፍሎልናል። ገባህ? ለማን ነው የምናገረው? ለአስቻለው አይደለም። ይሄ ወረኛ አስቻለው እዚህ ጋር ሊታዝበን ነው የመጣው። ይሄን እኮ እየጮኸ ነው ብሎ ነው እኮ የሚናገረው። ምን እንደው ታውቃለህ? ይሄ ምንድን ነው የሚያስጮኸው ምናምን ይላል። አስቻለውነት አስገብቶ እየሰማ ነው። ሆዱ እኮ ነው። ይሄ ሆዳም ኢትዮጵያ ፍቅርነት እኮ የለውም። የኢትዮጵያነት ፍቅር ስለሌለው እኮ ነው። ምንድን ነው የሚያስጮኸው ይሄ ልጅ ይላል። ምን እንዲሁ የሚጮኸው ምናምን ይላል። የሚሳደበው ምናምን ይላል። ለምን እንደ እንቁላል ወያኔ እንደ እንቁላል እንደዚህ አይነት አስቻለው እንደዚህ ያጎበጠው እንደዚህ አይነት ሰው አትስማ። ይሄ ወረኛ በለው፣ ይሄ ብርድ ልብስ ውስጥ ገብተህ ስማ በለው። እዛ ይሄ ብርድ ልብስ ውስጥ ገብተህ ስማ፣ እኛ እንጂ እዚህ ላይ ገብተህ ተስማልን በለው። እና ይሄን ነው የምለው። እናንተ page ተከታታዮች ግቡትና subscribe አድርጉት። ይሄን ነው የምልህ። Thank you። አንተን ነው የምልህ። ግብ የወለደ ትውልድ አንቺ ነው የምልሽ እማ፣ አንቺ ነው የምልሽ። ግብ የወለደ ትውልድ አንቺ ማለሽ እማ፣ አንቺ ማለሽ እኮ እዚህ ጋር እናቶች አሉ፣ ብዙ እናቶች። አባ አንተም አለ፣ በጣም ብዙ ሰው አለ። ግፍ የወለደ ትውልድ እዚህ page ተከታታይ አንተንም ነው የምለው። Subscribe አድርግ የእሱን ይኸውልህ መስፍን ፋኖ ነው የሚለውን። ስለዚህ ይሄን ነው የምለው። መስፍኔ አንድ አሪፍ ዘፈን ልቀቅባቸው። ማታ ላይ መጫ
እለቅባችኋለሁ እና art ኡ ትልቅ ከመሳሪያ በላይ ነው ለአንድ ሀገር። Art ትልቅ ወሳኝነት ሚና አለው። እያንዳንዱ በዚህ ሙያ ላይ የተሳተፉ ባለሙያዎችን እየገባችሁ subscribe፣ እኔ subscribe በራሴ page የለቀኩት ሳላቀርቻ አይደለም። ከዚህ በፊት አሁን አገር ቤት ስንት ድምፃያኖች ክስ ላይ እንዳሉ አታውቁም። Somebody YouTube account ከፍቶ ዘፈናቸውን download አድርጎ ገንዘባቸውን እንኳን አልከፈለም። እኔ ለእናንተ ከምሸጥ እናንተ subscribe ካደረጋችሁት በ subscribe ብዙ ነገር ይሰራል እና subscribe ማድረግ በጣም ወሳኝ ነው እና አድርጉኝ። ስራዬን እኔ direct በራሴ ነው ምጭነው። ማንም አከፋፍለኝ አልልም፣ ማንንም አልልም። ራሴ በ subscribe እጭነዋለሁ።
Subscribe በጣም ወሳኝ ነው እና አድርጉ። ምንም አይከፈልበትም። አንድ ሳንቲም አታውጡ። Just መስፍን ፋኖ ትሉና subscribe ነው በቃ። ይሄ እኮ ምንም big deal አይደለም። እና እንኳን ደስ ያላችሁ። ሆብዬ እመጣለሁ እንለዋለና ታዲያ ምን ይለናል?
አንድ ዘፈን ነው የምናደርገው። በዚህ ነው ሰዓት ስለሌለ ማለት ነው።
ምን ይለናል?
በዚህ ዘፈን ነው የምንለያቸው ወገኖቼ።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም አባቴ ነው ጠላትን መግደል ይል ነበር በለው አንተ። ትንሽ ደከም ስላለኝ ነው። እሺ ድምፄ okay፣ ምንም ችግር የለው።
አንድ እንጂ በቃ በዚህ ነው የምንጨርሰው።
ሆብዬ እመጣለሁ ሆብዬ በድል፣
ሆብዬ
እመጣለሁ ሆብዬ በድል፣ ጥንትም አባቴ ነው ጠላትን መግደል። አቤት ይል ነበር በለው። እንኳን ደስ ያላችሁ። ሆብዬ እመጣለሁ ልበ ሙሉ ጀግና፣ ሆብዬ እመጣለሁ ፍርሃት የሌለብኝ፣ ሆብዬ እመጣለሁ እኔ ለኢትዮጵያ፣ ሆብዬ እመጣለሁ ቃል ኪዳን አለብኝ፣ ሆብዬ እመጣለሁ የአያቴ ቅድመ አያት፣ ሆብዬ እመጣለሁ ወኔ ያልተለየ፣ ሆብዬ እመጣለሁ ዛሬም ለኢትዮጵያ፣
ሆብዬ ሆብዬ
ሆብዬ እመጣለሁ ታጋይ ተጋዳይ ነኝ፣ ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣
ጥንትም ያባቴ ነው ጠላትን
ጠላትን መግደል።
Wow!
ይሄን ያህል ይበቃናል። እሺ ቶልዬ
Okay፣ ይሄን ያህል ይበቃችኋል። በቃ Thank you so much.
ይሄን ያህል ይበቃናል። እንግዲህ
Okay.
አዎ በነገው ፕሮግራም እስከምንገናኝ Subscribe እንዳትረሱ።
Thank you so much። በጣም እናመሰግናለን መስፍኔ።
Thank you.
አይ okay፣ ይሄንን ነው የምላችሁ ወገኖቼ።
ቶልዬ።
ኢትዮጵያ ለዛ ይኸውልህ መጨረሻ ላይ ይኸውልህ ወደድክም ጠላም እየሰማኝ ነው። ግፍ የወለደው ትውልድ ታሪክ ሰርቷል። ከዚህ በኋላ ይኸውልህ ቡቡዜላ ምናምን ከበሮ ድለቃ ምናምን ብታረቅ እኛ አያገባንም። Thank you so much። ኢትዮጵያ ለዘላለም ትኑር። አሚን እያልክ አሚን ማለት ግዴታ እንጂ ውዴታ አለ። ኢትዮጵያ ለዘላለም። ሙስሊሞች አሚን በይ፣ ክርስቲያኖች አሚን በል፣ ጴንጤውን አሚን በል፣ ኦርቶዶክስ አሚን በል። በልብ ውስጥ ባችል እንኳን ይሄንን ነው የምልህ። ኢትዮጵያ ለዘላለም ትኑር። ቻው፣ ደህና ደሩ።